ሰላም ሰላም ሰላም፣ የተከበራችሁ አድማጮች በያላችሁበት ሰላማችሁ ይብዛ። የዛሬ ፕሮግራማችን ሳምንት በይደር ያቆየነው ፕሮግራም ነው። ዛሬም የምንቀጥለው በተለይ ደግሞ ከዚህ ከ tobacco ጋር እና ከሲጋራ ጋር በተያያዘ እግረ መንገዳችን ሱሰኝነትን በተመለከተም እንደዚሁ እናነሳለን ብለን ነበር። ዛሬ በዚሁ ርዕሰ ጉዳይ ላይ እንነጋገራለን። ምክንያቱም ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ ነው የምንነጋገረው። በተደጋጋሚ ጉዳዩ እልባት ያልተሰጠው ከጊዜ ወደ ጊዜ እየተበራከተ እንደውም አንዳንድ ጊዜ ሕጋዊ ከለላና ሕጋዊ ሽፋን እየተሰጠው መጥቷል። ይሄ ጉዳይ እጅግ አሳሳቢ ነው የሚል የተለያዩ ጥናቶችም እየወጡ ነው። በዚህ ምክንያት የሀገር ሀብት፣ የሀገር እውቀት፣ የሀገር ልዕልና ጭምር እየባከነ ነው። ምክንያቱም በዚህ ሱስ ውስጥ የተጠመዱ ሰዎች የሚያከናውኗቸው ተግባራትና በተለይ የማህበራዊ ቀውሱ ቀላል የሚባል አይደለም የሚል ተደጋጋሚ ሀሳቦች ይነሳሉ። እነዚህን ሀሳቦች ብንነጋገርባቸው መልካም ነው። እነዚህ ችግሮች ከማህበረሰቡ የተደበቁ አይደሉም። ማህበረሰቡ ደግሞ አንስቶ ቢነጋገርባቸው መልካም ነው። ምክንያቱም አሁን ላይ በጣም በርካታ ድሮ ድሮ በርካታ ሴቶች ሰብሰብ ብለው ቡና ይጠጣሉ ነበር የሚባለው። አሁን ደግሞ በየአካባቢው የተፈጠሩ የጀበና ቡናዎች ወንዶችም ቁጭ ብለው እንዲነጋገሩ ያደረጉ ይመስለኛል። እና ቁጭ ስንል የምንነጋገርባቸው ጉዳዮች ቢሆኑ ከፖለቲካው ደግሞ ወጣ ብለን ማህበረሰቡ ላይ ያሉትን ችግሮች የፖለቲከኞቹ መሳሪያ የሚሆኑ ወጣቶችን በሱስ ውስጥ ዘፍቆ ያልተገባ ዋጋ እንዲከፍሉና እንደ ሀገርም እንዲባክኑ የሚያደርግ ነው። በተለይ ወጣቱ በዚህ ረገድ የመጀመሪያው ጥይት ነው፣ የመጀመሪያው ተተኳሽ ወጣቱ ነው የሚሆነው በሱሰኝነትና እሱን ለመከላከልና ለመቆጣጠር ምን መደረግ አለበት የሚሉ ሀሳቦችንም እያነሳን ዛሬ ከእናንተው ከውድ አድማጮቻችን ጋር በአዋሽ 90.7 ኤፍኤም ላይ እንነጋገራለን። አብርሃም ሰብስቤ፣ ሙጃሂድ መሐመድና ሀዩ እዚህ ስቱዲዮ አለን። እናንተን እያስተናገድን እስከ 6 ሰዓት ድረስ ቆይታ እናደርጋለን። እንደምን አለሽ ሀዩ?
ደህና፣ እንዴት አለህ? ማለት አልሐምዱሊላህ፣ ሁሉ ሰላም።
ሁሉ አማን? አለሁልሽ። ብዙውን እኔ ብያለሁ፣ ግን የበለጠ የዚህ ፕሮግራም ባለቤት እንደመሆንሽ መጠን ስትዘዋወሪ ያጋጠሙሽ ነገሮች ይኖራሉ ብዬ አስባለሁ። እነዚህን አካላቶች ከማናገር እዚህ ላይ ደግሞ መረጃዎችን ከመሰብሰብ ጋር በተያያዘ።
አዎ፣ ሳምንት እንግዲህ የተለያዩ ጉዳዮችን አንስተናል። ትንባሆና ተያያዥ ጉዳዮችን፣ ስለ ሲጋራ፣ ስለ ምርቱ አንስተን ነበረ። ሱሰኞች ያላቸው ሁኔታ እንዴት ነበረ፣ ህጎች ውስጥ ምንድን ናቸው የሚሉ ነገሮችን አንስተናል። ከዛ ደግሞ ለዚህ ሳምንት ይዘን እንቀርባለን ያልነው ያው የሱስ ማገገሚያ ማዕከላት ላይ ያሉ ወጣቶች ያላቸውን አስተያየቶች እንቀበላለን ብለን ነበረ። ሳይካትሪዎች እናናግራለን ብለን ነበር። ለቀጣይ ሳምንት እሱን ይዘን እንቀርባለን። ለዛሬ ግን ይዘን የመጣነው የምርት ቁጥጥር ላይ ባለስልጣን መስሪያ ቤቱ ወይዘሮ አስናቀች አለሙ የመድኃኒትና ቁጥጥር ባለስልጣን ዳይሬክቶሬት ዳይሬክተርን አናግረን የምርት ቁጥጥሩ እንዴት አልተደረገ፣ ምንድነው ተግዳሮቶቹ የሚሉትን ነገሮች ይዘን ቀርበናል። ሌላው ደግሞ አንድ still አሁንም ሱስ ላይ ያለን ሰው ቃለመጠይቅ አድርገን የእሱም ድምጽ የምንሰማ ነው የሚሆነው። ሌላው ደግሞ ነጋዴዎች የምርት ቁጥጥር ላይ ምርቱ ላይ ስለሆነ እኛ በጥራት ጉዳዮች ላይ ስለሆነ የምናወራው እየደረሳቸው አይደለም፣ መረጃዎች እየደረሷቸው አይደለም። አሻሻጥ ሁኔታቸው ሳምንትም አንስተነዋል። ያነጋገርናቸውን ደግሞ ነጋዴዎች የምናስኬድ ይሆናል።
ጥሩ። እነዚህን ቅደም ተከተል እየሰማን እናንተም የተከበራችሁ አድማጮች ሀሳብ አስተያየቶቻችሁን እየሰጣችሁን በተለይ ደግሞ ማህበረሰቡ ጋር እነዚህ ችግሮች ማህበራዊ ቀውስ ናቸው። ማህበራዊ ቀውስ ወደ ፖለቲካዊ ቀውስ፣ ፖለቲካዊ ቀውስ ወደ ኢኮኖሚያዊ ቀውስ ያመጣል። So እነዚህ ችግሮች በጊዜ ተነጋግረን እልባት ካልተሰጠባቸው በስተቀረ እኛ አሁን ተቋማቶች ላይ ብዙ focus አናደርግም። ምክንያቱም ተቋማቶች እኛ ሀገር ይቋቋማሉ፣ ግን ደግሞ functional አይደሉም። ከዛ ጋር በተያያዘ ነው ብዙ ነገሮቻችን እየተበላሹ የመጡት። አሰራራችን መዋቅሩን የጠበቀ የሚወጡ መመሪያዎች፣ የሚወጡ ፖሊሲዎች ተፈጻሚ ባለመሆናቸው ምክንያት ነው ኢትዮጵያ በተደጋጋሚ ጊዜ ለተለያዩ ችግሮች እየተጋለጠች የምትገኘው። ይህንን ጋዜጠኞች ብቻ ሳይሆኑ መንግስትም ያመነው ጉዳይ ነው። So አሁን አንድ ጣት ላይ ብቻ አይደለም የምንቀስረው፣ ማህበረሰቡ የሚጠበቅበትን ሲጋራ ሲጨስ አንተ አጠገብ ነው የሚጨሰው፣ ሌላ ቦታ ሄዶ አይደለም የሚጨሰው። ሲጋራ ሲሸጥ አንተ ነህ የሚሸጠው፣ ሌላ ሰው አይደለም የሚሸጠው። በዚህ ዝውውር ውስጥ በጣም በርካታ ባለሀብቶች እንዳሉ ይታወቃል። ስኳር፣ ዘይት፣ ሲጋራ የሚባሉ ነገሮች በእኛ ሀገር ላይ black ከሚባል market ውስጥ ከሚገቡት good ኦች መካከል አንዱ ነው። በነገራችን ላይ ትላንትም ከትላንት በስቲያም ከዚህ ከኑሮ ውድነትና ከዘይት ጋር በተያያዘ የተለያዩ ፍተላዎች አሉ አይደለ?
አዎ፣ በደንብ ሰሞነኛ ጉዳይ ነው።
ሰሞነኛ ጉዳይ ሆኖ እየተነጋገሩበት እኔ ያዘንኩት በባለሀብቶቻችን ነው። ማለት ያው ባለጸጋ ስለሌለ ባለሀብት ብለን ነው የምንጠራቸው። ባለሀብቶቻችን በዚህ ደረጃ በተለይ አስመጪ የሚባሉቱ በዚህ ደረጃ ዋጋው ሲንር ለምንድን ነው እነሱ መከላከል ያልቻሉት? የሚያስመጡት እነሱ ናቸው። ከእነሱ የተደበቀ አይደለም። አንድ ሰው ትላንትና በተደረገ ፍተሻ እያየው ነበርና አልጋው ስር ጠቅጥቆ ነው የተገኘው። ዘይት አልጋ ስር ጠቅጥቆ ማለት ገና ለገና ይጨምራል ብሎ አልጋ ስር ጠቅጥቆት ከዛ ፍራሽ አድርጎበታል። ቤት ይሄ አሁን ለማህበረሰቡ ጥቆማ እንዲሆናችሁ ያህል ትላንትና ከተያዙት ውስጥ የተያዙትን ሰዎች አይነግሩንም። ይያዛል። እዚህ ሀገር አይታችሁ ከሆነ በሙስና የተያዙ ሰዎች ምናምን ይባልና በሙስና የተያዙ ሰዎች ስማቸው ምናምን ይገለጻል። በዚህ በ black ዘይት ደግሞ ያሉ ሰዎችን ዘይቱ ተይዟል። ግለሰቦቹ ግን እነማን እንደሆኑ አይነገርሽም።
እንደ ቪዲዮን ራሱ እኮ እያየኸው ማሜ የት እንደተቀረጸ በምን ታውቃለህ? የት አካባቢ ነው? የሆነ ቤት እኮ ደጋግመህም ልታሳየን ትችላለህ። ተያዘ የሚሉ መረጃዎች አሁን ላይ ስለበዙ ብዬ ነው።
አዎ እሱ ፊልሙ ሲጀምር እኮ እንደዛ
እና ሆን ተብሎም እኮ እንደዛ ልልህ ፈልጌ ነው።
ፊልሙ እንደዛ ነው የሚጀምረውና anyways ግን ለማህበረሰቡ ጥቆማ እንዲሆን በተለይ እነዚህ የህንጻዎች መውጫ አለ አይደለ? የህንጻ መውጫ ደረጃው የደረጃ ስሩ አለ፣ ስር አለቻ የደረጃ እዛ ስር ነው አሁን ዘይት የሚደበቀው። ነገርኩሽ እኮ አልጋ ስር የሚደብቅ ሰው ካለ ይሄ ሰው ብቻውን ነው የሚኖረው? ከማህበረሰብ ጋር ነው የሚኖረው? ከማን ጋር ነው የሚኖረው? ይሄ ሰው ከሰው ጋር ነው አይደል የሚኖረው? ስለዚህ ለሰው ነው ማሰብ መቻል ያለበት። ነገ ይበሉታላ። እሱ ያካበተውን ሀብት ማን ዝም ብሎ እሱ ሲበላ ዝም ይላል? እኔ አስመጪ ነን የሚባሉ መንግስት ወደ 2500 ወይም 700 አካባቢ የሚሆኑ የዘይት አስመጪ ያሉ ፍቃድ የሰጠኋቸው ብሏል የቀጠናዊ ትስስር ንግድ ሚኒስትር። እና እሱ ፍቃድ የሰጣቸው ሰዎች የዘይት ዋጋ ሲወደድ እነሱ ነው መጮህ ያለባቸው እኮ። አቅርቦት ያለው እነሱ ጋር ነው። ፍላጎት ህዝቡ ጋር አለ፣ አቅርቦት እነሱ ጋር አለ። በዚህ መሃል ለማትረፍ የሚሞክር ሌባ ካለ ለሱ መጮህ ያለባቸው እነሱ ናቸው። ስለዚህ የኛ ሀገር ባለሀብት ወደ ባለጸጋነት እስኪመጣ ድረስ እንጸልያለን። ከዚሁ ጋር በተያያዘ ለጥቆማ እንዲሆናችሁ እነዚህ አንዳንድ ቦታ ላይ የመኪና ማቆሚያ ground ኦች አሉ። እነዛ ቦታዎች ላይ እነዚህ ሌቦች ይደብቃሉ። አሰሳ ማድረግ ያስፈልጋል። ከዚህ በኋላ ዝም ማለት አያስፈልግም። እያንዳንዱ ማህበረሰብ በንቃት የሚደበቁ ነገሮችን ከሆነ ጊዜ በኋላ አሁን ደግሞ ስኳር ሲደበቅ ታያላችሁ። ከሆነ ጊዜ በኋላ የሆነ ምርት ይደብቃሉ። እንደዚህ እያደረጉ የህዝቡን ስቃይ ማበራከት የሚፈልጉ ያው ሰንሰለቱ እንደነገርኳችሁ እስከ ቤተ መንግስት የሚደርስ ሰንሰለት ስላለ ለመበጠስ የማህበረሰቡ ትብብር ያስፈልጋል፣ አብሮነት ያስፈልጋል። በዚህ ደረጃ እስካልሆነ ጊዜ ድረስ እያንዳንዱ ምርት እየጨመረ ነው። ንፋስ በነፈሰ ቁጥር የቤት ኪራይ ይጨምርብሃል። ሰሞኑን ደግሞ እንደ መረጃ አንዳንድ ሱቆች ተዘዋውሬ ምን ዕቃ ጨምሯል ብዬ ስላቸው የታሸገ ውሃም ጨምሯል እያሉኝ ነበርና እንደዚህ አይነት ነገሮች ላይ ህዝቡ ዝም ማለት የለበትም። ምን ስለመጣ ነው የሚጨምረው እነዚህ ነገሮች በየጊዜው? አሁን ምንድን ነው መሰለሽ፣ ለምሳሌ እኛ ሀገር ዋጋ ከጨመረ አይወርድም፣ አይወርድም። Fix እያደረጉት ነው የሚመጡት ነጋዴው። ለምሳሌ ታስታውሻለሽ፣ ዘይት እኮ እኔ አሁን የስሙኒ ተሰፍሮ በሚሸጥበት ጊዜ ነው ያደግኩት። እናቴ በጠርሙስ ገዝተና ብላ በመለኪያ እንደዚህ ስፍር ተደርጋ የምትሸጥ ዘይት ነበር።
ኧረ በፌስታልም በፌስታል ትዝ አይልም? እቃ ሁላ ባይኖር ችግር የለውም።
አሁን አዎ በቃ እሷ ትይዥና በእሷ ይዘሽ ትሄጃለሽ።
ፌስታሉ ለቦታ ይቆረጥልህና በፌስታል ይቋጠርልሃል። አዎ ይዘህ ትሄዳለህ። አዎ።
እንደዛ ነው እኛ ያደግነው። ጨው ተዋውሰን ያደግነው። አሁን እኮ ነገረ ዓለሙ ተደበላለቀና ማህበራዊ ህይወታችንን የሚያናጋ፣ በነገራችን ላይ ምንድነው የተደረገው መሰለሽ? አሁን መንግስት የአሜሪካን ተላላኪ ነው ብዬ አልናገርም፣ ግን አሁን ያሉ ፋብሪካዎች ቀደም ሲል ትላንት አንድ አባት እየተናገሩ ነበር። አሁን ያሉ ፋብሪካዎች በሙሉ እንዲወድሙ ነው የተደረገው፣ እንዲጠፉ ተደረገ። እነዚህ ዘይት መጭመቂያ የነበሩ ፋብሪካዎች ነበሩ እኮ እዚህ አዲስ አበባ እኮ ነበሩ፣ ሌላም ክፍለ ሀገር ላይ ነበሩ። የኑግ የምንድን ነው ደግሞ የጎመን ዘር ዘይት የሚጨምቁ በበርሜል እየተገፋ የሚመጣ እኮ ዘይት ነበረ፣ በጠርሙስ እየተለካ 1 ሊትር እየተባለ የሚሸጥ። እነሱ ፋብሪካዎች የሉም። አገር በቀል ብትዩ ምርት የለም። Because እነዚህ ምርቶች ለማምጣት ዶላር ያስፈልግሻል። እነዚህ ምርቶች ጥሬ ዕቃቸው የሚመጣው ከውጭ ነው። እዚህ ሀገር ውስጥ የሚመረት ነገር የለም። ስለዚህ ተላላኪ ሆነሽ ትቀሪያለሽ ማለት ነው። በሚሰጥሽ እና በተሰፈረልሽ ልክ ነው የምትኖሪው። ሰው አሁን ማህበረሰቡ በዚህ ደረጃ ከነቃ፣ መንግስትና ማህበረሰቡ ደግሞ ከተነቃቃ፣ ከነቃ አትገደድም ነው የሚባለው። ማህበረሰቡ በራሱ ማምረት ይጀምራል ማለት ነው። ማምረት ከጀመርሽ የውጭ ዶላር አያስፈልግሽም። አገር ውስጥ ያሉ ምርቶችን እኛ እኮ ኤክስፖርት የምናደርገው almost ነዳጅ እንኳን አይገዛልን። አጠቃላይ የሀገራችን ኤክስፖርት ነዳጅ እንኳን የሀገራችን ነዳጅ እንኳን አይገዛም። So በዚህ ደረጃ ማህበረሰቡ ነቅቶ ማሰብ መቻል አለበት። ይመለከተኛል ኢትዮጵያ ዋናው የፕሮግራም ዓላማ ማህበረሰብን ማንቃት ነው። የነቃ ማህበረሰብ አገር ያሻግራል። መንቃት ሲባል ድንጋይ መደርደርና መንገድ መዝጋት ማለት አይደለም። እሱ መንቃት አይደለም። መንቃት ማለት ምክንያታዊ መሆን ማለት ነው። እያንዳንዱ ነገር ላይ በምክንያት የሚያምን ትውልድ መፍጠር ማለት ነው። ይመለከተኛል፣ መንገድ ሲቆፈር እያየ ዝም የሚል የማህበረሰብ ክፍል ነገ የገፈት ቀማሹ ራሱ ነው። ራሱ ባዋጣው ገንዘብ መንገድ ሲበላሽ እያየ ዝም የሚል፣ ትምህርት ቤት ሲበላሽ እያየ ዝም የሚል፣ ጤና ተቋማት abuse ሲደረጉ ዝም የሚል፣ እያንዳንዱ ተቋማት አገልግሎት ሲሸጥ ዝም የሚል ማህበረሰብ ነው የፈጠርነው። ይሄንን በተደጋጋሚ እናነሳለን። ከዚህ በኋላ ግን አንገት ለአንገትም ተያይዘን ቢሆን አገልግሎት የሚሸጡ ሰዎችንም እንደዚህ ያሉ አመለካከት ያላቸውንም ሰዎች እያስተካከልን መምጣት መቻል አለብን። ሌላ ሀገር የለንም። ያለችን አንድ ሀገር ናት። ሱሰኞች ተበራከቱ እንላለን አይደለም?
አዎ በደንብ።
ሱስ እንዲበራከት የሚያደርጉ አካላቶችም አሉ፣ ሱሰኞችም አሉ። እነዚህ ሱስን የሚያበራክቱት አካላትም የዚህ የማህበረሰብ ክፍል ናቸው፣ ሱሰኞችም የማህበረሰብ ክፍል ናቸው። ከማህበረሰቡ ምንም የተሰወረ ነገር የለም። ምንም የተደበቀ ነገር የለም። አይደል? አንድ ህፃን ነግሬሻለሁ ያለችውን አይደል? እኛ እኮ ሌብነት እንዲጠፋ ከፈለግን ቤታችን ውስጥ የሚሰርቁ ሰዎችን ለፖሊስ አሳልፎ መስጠት ነው ያለችው። ቤት ውስጥ ያሉ ሌቦችን አሳልፈን ከሰጠን ሌባ የሚባል ነገር ከየት ይመጣል? የማህበረሰቡ አንድ አካል ነው።
ልክ ነው።
በየቤታችን የደበቅናቸው ሌቦች ናቸው እኮ አሁን ያስቸገሩት። በየቤታችን የደበቅናቸው ሱሰኞች ናቸው። በየቤታችን ያሉት እጽ አዘዋዋሪዎች ናቸው ለዚህ ድርጊት እያጋለጡን ያሉትና ስኳርም ዘይትም ሌላም ነገር የሚደብቀው የዚሁ የማህበረሰብ ክፍል ነው።
አዎ ሳምንትም እያወራን ነበረ ካስታወስክ፣ ማለት ነጋዴዎች አሁን የወጣውን ሕግ ተከትለው እየሸጡ አይደለም እያልን እያወራን ነበረ። ግን ነጋዴዎቹ የት ነው ያሉት ስንል እኛው ሰፈራችን ውስጥ ነው ያለው፣ በአቅራቢያችን ነው ያሉት። ግን አይተን ዝም ከማለት ውጪ በንጥል ስትሸጥ ወይ ሲሸጥ እያየን፣ ምክንያቱም እኔ ተጠቃሚ አይደለሁም በሚለው ማለት ነው። ግን ደግሞ በአንድም ይሁን በተዘዋዋሪ መንገድ አጫሽ ካለ ሌላው ተጠቃሚ ያልሆነው ማህበረሰብ እንደሚጎዳ እያወራን ነበር በሰፊውና ያሉ ነገራቶች በጣም ቅርባችን ሆነው ሳለ እኛ ግን በይመለከተኛል በያገባኛል ስሜት እያደረግን ስላልሆነ ነው በዚህ ልክ መበራከቱ የመጣውና።
ዘይትም ላይ ጥራቱን እናነሳለን። አሁን የሚገቡት የቱርክ እንደተባለው ከዩክሬን የሚገባ ከውጭ የሚገቡ ዘይቶች እውነት ለጤና ተስማሚ ናቸው ወይ የሚለው የጥራት ጉዳይም እንደዚሁ እንነጋገርበታለን። ምክንያቱም አሁን issue ውን በደንብ አድርገን ሰዎች በሚያራግቡት ልክ እኛ የዘይት ችግር አይደለም ያለብን፣ የአመለካከትና የአስተሳሰብ ችግር ነው ያለብን። የአመለካከትና የአስተሳሰብ ችግሩ ዘይት ተወደደ ብሎ ሲነገር ሁሉም ሰው አሁን ስመጣ እያየው ነበር መንገድ ላይና ክፍለ ከተማ ምናምን አካባቢ ይሄ አለ አይደለም ሸማቾች ላይ መንግስት አቅርቧል፣ በበቂ አቅርቧል። አንዳንዱ አይደርሰኝም ብሎ ሲደባደብ ታያለች። በበቂ አቅርቧል መንግስት፣ አሁን subsidy አድርጓል። እስከ መቼ ነው የሚለው ነገር በራሱ አነጋጋሪ ስለሚሆን ማለት ነው። እስከ መቼ ነው መንግስት subsidize እያደረገ የሚኖረው የሚለው ነገር ራሱን የቻለ አነጋጋሪ ጉዳይ ነው። ግን እኛ ያለብን ችግር የአመለካከት ችግር ነው። ግሪሳ እንወዳለን። ልክ የሆነ ነገር happen ሲያደርግ ኦ ብሎ የሚሄድ ማህበረሰብ ምክንያታዊ አይደለም። Important ነው ወይ? መጀመሪያ importance ነቱ ላይ መተማመን መቻል አለብን አይደል? ዘይት ምንድን ነው የምንበላቸው ነገሮች king ነው ወይ ንጉስ ነው ወይ?
አሁን የጠቅላይ ሚኒስትሩ ልታመጣው ነው ማለት ነው። የምበላው ቅጠል ያለ ይሄን ቅጠል መብላት ትችላላችሁ ነው።
አይ ያው እሳቸው እንኳን አይ እሳቸው ክፉ ለማናገር አትሞክሪ።
ዘይት አያስፈልገውም። አይ እኔ ምንም አላልኩም፣ ክፉ ነው ደግ ነው አላልኩም። ግን አይ ቅድም እየሰማሁኝ አንድ እንትን ላይ ሰዎች በሌላ በእንትን የወሰዱትም አሉ። ማለት አሁን የዘይት ንረቱ እንደሚመጣ አውቀው አይነት ነገር ነው ያስመሰሉትና መምረጥም እንችላለን ያለ ዘይትም መጠቀም እንችላለን የሚል ሰውም ተፈጥሯል አሁን ላይ እንጂ 1600 ብር ድረስ የሚሸጥበት ቦታ አለ።
በዚህ ሰዓት በዚህ ሰዓት ለኔ ጀግና ማለት ማመሰለሽ ችግሮች ሲኖሩ መፍትሄ ማምጣት የሚችል ሰው ጀግና የሚባለው።
አሁን በደረሰኝ መረጃ መሰረት
ለምሳሌ አንዳንድ ሰዎች አሁን ምን አደረጉ? ትናንሽ ማሽን አመጡ። ቤት ላይ ግማሽ ሊትር በቀን የሚጨምቅ ማሽን ያለ ኤሌክትሪክ ያለ ምናምን ኑግ ትሰጫታለች፣ ዘይት ትሰጥሻለች ማሽኗ ማለት ነው። ተልባ ትሰጫታለች፣ ዘይት ትሰጥሻለች ማሽኗ ማለት ነው። So ልክ እንደዚህ አይነት solution የሚያመጡ ሰዎች ነው የሚያስፈልጉት። አሁንም ከሌላ ነገር ሌላም እኮ creative ሊደረግ የሚችል ነገር ይኖራል እና እኛ issue ኣችን አይደለም፣ ግን ማህበረሰቡ በዚህ ደረጃ እንደዚህ ያሉ አመለካከቶች ላይ ሲመጡ እንደ ግሪሳ ከመንዳት ይልቅ ምክንያታዊ መሆን ያስፈልጋል። እነዚህ የምናነሳቸው የዛሬ እንግዲህ የጥራት ምርቶች ላይ ስለሆነ አተኩረን የምናወራው በሐሙሱ የሚመለከተኛል ዝግጅታችን የጥራትን ጉዳይ በተመለከተ በደንብ አድርጎ መነጋገር ያስፈልጋል። ባለፈው ሳምንት ጀምረን የነበረው ርዕሰ ጉዳይ እንቀጥላለን። ከዚህኛው ርዕሰ ጉዳይ ወጣ ብለን የተከበራችሁ አድማጮች ስትደውሉ፣ በዛሬው ፕሮግራማችን ላይ ስትደውሉ ስለ ዘይት አናወራም፣ ስለ ኑሮ ውድነት አናወራም፣ ስለ ምርት ጥራት ነው የምናወራው። ስለ ምርት ጥራት ስናወራ ደግሞ ከሱሰኝነት ጋር የተያያዙ ሀሳቦችን ነው የምናነሳው። ስታናግር የገጠሙሽ ነገሮች፣ በተለይ በሱስ ላይ ያሉ ሰዎች ስታወሪ የገጠሙሽ ነጋዴዎች ጋር የገጠሙሽ ነገሮች ካሉ ልትነግሪኝ ትችያለሽ ከድምፁ ከመሄዱ በፊት።
እጅግ በጣም ብዙ ነገሮች ማለት ሳምንትም አንስተነዋል። የነበሯቸው ማለት መረጃ አይደርሳቸውም። ይሄ ትልቁ እንትን ነው።
ነጋዴዎች ማለት ነው።
አዎ ሳምንትም ተናግረናል። ምክንያቱም አይተህ ከሆነ ፕሮግራሙ ይሄ የተቀረጸው ድምጽ ማለት ያኔ ማስታወቂያ ብለው እንኳን የሰሩት ነገር እኔ ከ2 ቀን በላይ አየሁትም አልመሰለኝም። በጣም ማለት የሆነ ሰዓት ላይ ነው ካስታወስክ የነበረው፣ ከዛ በኋላ ሲደጋገም አልነበረም። እኛ የተለያዩ ጎጂ ጠቃሚ ያልሆኑ ከመቅረቱም በፊት አይተህ ከሆነ የተለያዩ ይሄ የአልኮል መጠጥ ማስታወቂያዎች በቀን ስንት ጊዜ ሄዱ እንደነበር እናስታውሳለን። ይሄ የትንባሆ እንደዚህ ቁጥጥር ነገሮች ሲወጡ ግን የነበሩት የማስታወቂያ የሚተላለፍባቸው ጊዜያት፣ ሰዓቶቹ ሰው በየትኛው ሰዓት ነው የሚያደምጣቸው፣ የሚከታተላቸው፣ ሊያያቸው የሚችለው ቢለው ሰዓት አልተመረጠም ነበር። እነዚህን ሁላ አንስተውልኛል እና መረጃው የላቸውም። ሲቀጥል ደግሞ ተቆጣጣሪ አካል የምንለው አሁን ደንቦችም ይሁኑ ሌሎች ፖሊስም ስልጣኑ እንዳለው ተመልክተናል።
ማንን የጠራሽው?
የጠራሽው ሁሉ ስልጣን እንዳላቸው ተነግሮናል።
ደንቦች እሺ
ማለት አሁን በኋላ ላይ የምንሰማው ድምጽ አለ የባለስልጣን መስሪያ ቤቱ ያናገርናቸው ሰው። እነዚህ አካላት ግን እየተቆጣጠሩ አይደለም፣ ጭራሽ አይተውም እንደማያውቁ ነው አንዳንዶቹ የነገሩንና ምንም የሚቆጣጠር አካል የለም። መጥቶ እንዴት ነው ያሻሻጥ ሁኔታችሁ፣ እየሸጣችሁ ነው ወይ? Even ኮቪድ እንኳን በነበረበት ሰዓት ከፍተኛ ንክኪ አለ በሲጋራ ምክንያት በነጠላ በምትሸጥበት ሰዓት እና በዛ እንኳን ምክንያት አድርገው እነሱን መቆጣጠር ይችሉ ነበረ። ግን የነበሩት ነገራቶች እንደጠየቅናቸው እንደመለሱልን ምንም አይነት የቁጥጥር ሁኔታዎች አልነበሩም። አዎ እና ይሄ ትልቁ ችግር ነው በሰዓቱ።
ጥሩ አድማጭ አለ። እሺ ሄሎ።
አቤት አቤት።
ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
አለን አለን። ማንም በልኬት ነው?
አሳይሉ ከአዲስ አበባ ነው።
እሺ
አይ፣ በቀደም በሰጠው ሀሳብ ላይ አስተያየት ነበረኝ በሰኞ ፕሮግራም ላይ።
እሺ።
አዎ፣ ስለ ዘይት አንስተ የምትናገረውን ቃላቶች ስለመረጥኳቸው ነው። ለአዲስ አበባ ሳይሆን ለኢትዮጵያ ሚዲያዎች ይህን ነገር በደንብ አድርጋችሁ ብታሰሙ ጥሩ ነው። ይሄ አንድ ሚዲያ ብቻ የቁራ ጩኸት ይሆናል፣ አንድ ቀን ድምጽ ይሆናል። እርግጥ ነው፣ ግን ብዙዎቹ ሙሽራ ሆነው እንደገና ቬሎ ሚዜ ተፈልጎላቸው ተለባብሰው ነው በደንብ ተሞሽረው የሚወጡት ቃላቶቹ። እንደዚህ የህዝቡን ድምፅ አዳምጣችሁ ጥሬውን በደንብ ለህዝብና ለመንግስት አሁን አለን የሚሉ ባለሀብቶች ራሱ መስማታቸው ይሄ እውነት ኢትዮጵያ ውስጥ ያለ ሚዲያ ነው ወይ ለማለት በጣም እኔ ተቸግሬ ነበር እና የመጀመሪያ ነው ስሰማ እና አድንቄያለሁ። እኔ አድንቄያለሁ።
በጣም ነው የማመሰግነው።
ለኢትዮጵያ ህዝብ እንደዚህ አይነት ስሜት መውጣቱ ደስ ይላል፣ ጥሩ ነው። ባለሀብቶቻችን የምንላቸውም ይደነግጣሉ። ዛሬ V8 ይዞ ሄዶ የተሸፋፈነ መኪና ይዞ ሄዶ አላማው ከየት መጣ ስትለው ከዚህ ህዝብ የተነጠቀ ነው። ግን ይህንን ህዝብ ነጥቀኸው መጨረሻ ላይ እሱ ደግሞ አንተን ይነጥቀሃል። ይሄ የማይቀር ነው። Because ህዝቡ ከአቅሙ በላይ፣ የኢትዮጵያ ህዝብ ደግሞ ይሰማል ይሰማል ይሰማል። ግን የፈነዳለት መንግስትም አያስረውም ይመስለኛል እኔ። ስለዚህ አሁን የእናንተን ድምፅ ለሚዲያዎችም ትምህርት ስለሆነ ቀጥሉበት። ስለረካሁበት ነው እኔ በጣም በጣም ስለረካሁበት ለሚዲያዎች አሁን አለን የሚሉት ይሄ የማይጠቅመንን ዲስኩር የሚያወሩ ስላሉ እሱን ትተው እንደዚህ የህዝቡን ከክ ቢያኩ መንግስትም ይደነግጣል፣ ባለሀብት ነኝም ብሎ ይሄ መንገድ የሚዘጋውም ይገባዋል።
በጣም ነው የማመሰግነው።
ማ ላይ ተቀምጦ ዘረፋ እንደሚካሄድ፣ የቀን ዘረፋ እየተካሄደ ስለሆነ እሱን ይገባዋል። እና እኔ በጣም መርጫችኋለሁ። ከዚህ በኋላ አድናቂያችሁ ነኝ፣ ተከታያችሁ ነኝ። በጣም አመሰግናለሁ።
በጣም ነው የምናመሰግነው።
ስለረካው ነው ሁሌ አመሰግናለሁ።
እሺ፣ እሺ፣ የተከበራችሁ አድማጮች፣ ይመለከተኛል ኢትዮጵያን ነው እያደመጣችሁ ያላችሁት።
ኑሩልኝ።
ለመጀመሪያ የመረጥሽው ድምጽ የማን ነው?
የሱስ ተጠቃሚ ነው፣ እስካሁን አሁንም አለበት እና ሁኔታዎቹን ብቻ አስረድቷል። በትንሹ አጭር ነው። እስቲ ሰምተነው እንመለስ።
እሱ ላይ የተከበራችሁ አድማጮች አድምጡትና
እሱም አለ፣ እንደገና ተያይዞ ነጋዴዎቹ በዛው አብሮ ይሄዳል። ከዛ በኋላ ባሉ ነገሮች ላይ እናወራለን። አዋጁ ምን ይላል? አዋጁን አምጥተናል እዚህ ለአድማጮች እናደርሳለን። አዋጁን ካወራን በኋላ ደግሞ እንዴት ነው አዋጁ ወጥቷል፣ መመሪያዎች አሉ፣ ደንቦች እንዴት ተፈጻሚ ያልሆኑ የሚለውን ደግሞ ከመስሪያ ቤቱ ያገኘነውን ምላሽ እናስደምጣለን ማለት ነው።
ጥሩ። ስለዚህ የመጀመሪያውን ድምጽ ሰምተን አድማጮችም አድምጣችሁ ሀሳብ አስተያየቶቻችሁን ትሰጡበታላችሁ። 0115543316 መጨረሻውን 19 አድርጋችሁ ደውሉ። ሀሳብ አስተያየቶቻችሁን ልትሰጡን ትችላላችሁ። ማንኛውንም ሀሳብ በነጻነት የሰዎችን ክብር፣ የተቋማትን ስም፣ የግለሰቦችን ስም፣ ሃይማኖት፣ ቡድን፣ የሰዎችን ስብዕና ሊጎዳ የሚችል ነገር እስካልተጠቀምን ጊዜ ድረስ ማንኛውንም ሀሳብ በነጻነት መናገር ይቻላል። እቺን ሀገር የገደላት ምን ይመስላችኋል? መደባበቅ፣ ሌብነት፣ አስመሳይነት፣ ሌላ ምንም አይደለም። ብዙ ባለስልጣኖችን ብትመለከቱ አስመሳዮች ናቸው። በአራት በአምስት ባንዲራ የሚጫወቱ ባለስልጣኖች አሉ። አስመሳይ የሆኑ ከአስመሳይነት ፖለቲካ መወጣት መቻል አለበት። ከፎቶ ፖለቲካ መወጣት መቻል አለበት። አብዛኞቹ ሱፋቸውን ገጭ አድርገው ግንበኛ ወገቡ ጎብጦ በሰራው ህንጻ ከረባት ለብሶ መጥቶ ፎቶ ተነስቶ የሚሄድ አመራር ነው ያበራከት ነውና አካፋ ሚይዝ አመራር ያስፈልገናል። ዶማ ሚይዝ አመራር ያስፈልገናል። መሪዎቻችን በዚህ ደረጃ ምሳሌ መሆን መቻል አለባቸው። ማሳ ውስጥ ገብቶ ፎቶ መነሳት ሳይሆን የሚያርስ አመራር ያስፈልገናል። ማሳውንማ አርሶ አደሩ አመረተበት። ምን ቦጣህ እናንተ ሄደ ማሳው ላይ ፎቶ ትነሳበታለህ? So አሁን የሚያስፈልገን ለውጥም ከተባለ በምክንያት የሚያምን ትውልድ ገንብቶ ምክንያታዊ የሆነ ለውጥ ያስፈልጋል። ለውጥ በአንድ ጀንበር እንደማይመጣ ይታወቃል። ምክንያታዊ የሆነ ለውጥ ግን እንፈልጋለን። የተረገመ በሚመስል መልኩ ሁልጊዜ እያለቀሱና እየየ እያሉ አጀንዳ እየተቀበሉ መኖር፣ የአንደኛውን አጀንዳ ሳንጨርስ ሌላ አጀንዳ እየጨመሩ መኖር አእምሯችን ራሱ ዛገ እኮ። So ከዚህ የሚያስወጣን ደግሞ መሪ ያስፈልገናል። በዚህ ሂደት ውስጥ ሁሉም የማህበረሰብ ክፍል ነቅቶ እንደዚህ ያሉ ፖለቲከኞችና የራሳቸውን ኑሮ እየኖሩ የሌላውን ኑሮ የሚያከስሉ መሪዎች እየተፈጠሩ ስለመጡ፣ ቡድንተኞች እየተፈጠሩ፣ ብሔርተኞች እየተፈጠሩ፣ ዘረኞች እየተፈጠሩ ስለመጡ እሱን ማጥፋት ያስፈልጋል። የምናጠፋው ግን አመለካከት በማሳደግ ነውና የዚህ ፕሮግራም ዋናው ዓላማ የማህበረሰብን አእምሮ ማልማት፣ የማህበረሰብን አእምሮ ስሉጥ ማድረግ ነው ዋናው ዓላማ። So በዛ ሀሳብ ላይ የማንም መብት ሳትነኩ ሀሳቦቻችሁን ልትሰጡን ትችላላችሁ በነጻነት። አዋሽ 90.7 ኤፍኤም የሀገር ድምፅ ነው። ከሀገር ፈልቆ የሚሰማ ድምፅ ነው። ለሀገርም የሚሰራ ድምፅ ነውና ድምጾቻችንን በደንብ ከፍ አድርገን እናሰማለን። ሙጃሂድ ከፈቀደ እንግዲህ ሀዩ ያናገረችው በሱስ ውስጥ ያለ ወዳጃችን ቤተሰባችን አለ። እሱን አድምጠን ስንመለስ ደግሞ በዚህ ሂደት ውስጥ የንግዱ ማህበረሰብ ከመረጃ ጋር በተያያዘ ያሉ ክፍተቶችን በተመለከተም እነሱንም አናግራለች። ከዛ በኋላ ደግሞ እኛ እንነጋገርበትና በእርግጥ እኔ ባለስልጣን interview ማድረግ አልወድም በግሌ። ምክንያቱም ለምሳሌ አንድ ባለስልጣን ይሄ ደንብ ለምን አልተፈጸመም ብትዩ በኮቪድ ምክንያት ሊልሽ ይችላል። ምክንያት ላይገናኝ እኮ ይችላል። ምንም ምክንያቱ አይገናኝ። የማይገናኝ ምክንያት ከተጨባጩ ጋር ማይሆን ማለት ፖሊሲና ደንብ መመሪያ የሚፈጸሙ ነገሮች ናቸው። Implement የሚደረግ ከሆነ እሱን ሳያስደርግ የቀረ፣ implement ሳያስደርግ የቀረ ባለስልጣን ልክ እንዳልኩሽ ማለት ነው። መንገዱ ለምን አልተሰራም ስትይ አይ ባለፈው ክረምት ወንዝ ስላስቸገረ ምናምን ይልሽ። መንገዱ እኮ እንዲሰራ በጀት ተይዞለታል። ገንዘብ devaluate ያደርጋል። አሁን የነበረ ገንዘብ፣ አሁን የተያዘ በጀት በሚቀጥለው ዓመት ላይ ገንዘቡ depreciate ያደርጋል፣ ይቀንሳል።
ምን አለ መሰለህ ማሜ፣ ብዙዎቹ አሁን እኛ እንደምናስበው ማለት ሚኒስቴር መስሪያ ቤት ላይ እንደምናስበው ብቻ ሳይሆን እንደሚሆነው ክፍተቶቻቸው መናገር አይፈልጉም። ትጠይቃቸዋለህ፣ የተለያዩ ምክንያቶችን እንደ ምክንያትነት ያቀርባሉ። ግን አንዳንዶች ደግሞ አሁን ለምሳሌ ባህል ላይ ስንሰራ አስታውሰህ ከሆነ ጤና ሚኒስቴር ላይ በምንጠይቃቸው ጊዜ ክፍተቶቻቸውን ያውቁታል፣ በደንብ ያውቁታል።
በጣም በጣም
እሱን ደግሞ ይህ ችግር አለብን ብለው ሲነግሩህ ያን ነገር በቃ እነሱ ጋር ብቻ ሳይሆን እኛም አውቀነዋል፣ እነሱም ያውቁት ነገር ሆኖ ግን ደግሞ ለመስራት ተግዳሮቶች አሉብን ብለው ሲናገሩ ያ የተሻለ ነው የሚሆነው። ማለት ሙሉ ለሙሉ በድፍን ወሳኝ አንሆንም ማለት ነው። ያሉ ችግሮችን እኛ እናቀርብላቸዋለን። ስናቀርብ ግን እነሱ ያውቁታል። እነዚህ ችግሮች ደግሞ እኛ እንዳንሰራውና ከግብ እንዳናደርሰው ይዘውናል ብለው የሚናገሯቸው ንግግሮች እኔ በዛ ነው የምስማማው እንጂ ልክ አንተ እንዳልከው ነው። ምክንያቱም መፍትሄ ማያመጡ ነገሮች ላይ ምክንያት ሲደረድሩልን ነው ብዙ ጊዜ የምንሰማው። ጭራሽ አሁን አንተ እንዳነሳኸው ማይገናኝ ምክንያት ይሰጡሃል። ለምንድን ነው ይሄ ነገር ያልተፈጸመው ብለህ ስትጠይቅ ሌላ ነገር ውስጥ መግባት፣ አቅጣጫ ማስቀየር፣ የተለያዩ ነገሮች። ግን አሁን እዚህ ላይም እንዳልኩት እንደሰማሁት ችግሮች አሉ። ያሉ ችግሮችን በግልጽ ነግራናለች፣ አስቀምጣለች። ስለዚህ ለዛ ነው።
የመፍትሄ ሀሳቦች ከማህበረሰቡ ሊመጣ ይችላል።
አዎ፣ በደንብ።
በነገራችን ላይ ሀዩ ይኸውልሽ እነዚህ አመራር ብለን የምንላቸው ወይንም እንዲመሩን የፈቀድንላቸው አካላቶች ከማህበረሰቡ የወጡ ናቸው። የኔ የአንቺ እህት ወንድም ናቸው።
በደንብ።
ሌላ እኮ አይደለም። እነዚህ ሰዎች አቅጣጫም ሲስቱ አቅጣጫ የሚያስታቸውም ሰው ካለ ከማህበረሰብ ጋር ነው የሚኖሩት እኮ። አንድ የሹም ዶሮ የሚል ታሪክ አለ። ወደ በኋላ ላይ እነግራችኋለን። ይህን ድምፅ ከሰማን በኋላ የሹም ዶሮ ላይ ሹመኛ ነው ሰውየውና ዶሮዋ የትም ነው ሄዳ የምትጠረጥረው እና ማንም እሺ አይላትም፣ አያባርራትም ማለት ነው። የሹመኛ ዶሮ ናት። ሙሉ ታሪኩን በኋላ እነግርሻለሁ። አድማጮች አዋሽ 90.7 ነው እያደመጣችሁ ያላችሁት። ይመለከተኛል። ሀያት መሐመድ፣ ሙጃሂድና አብርሃም በጋራ ሆነን እናንተን እያስተናገድን እስከ 6 ሰዓት ድረስ እንቆያለን። ድምፅ ሰምተን ተመልሰን እንምጣ።
አዎ ሲጋራ አጭሳለሁኝ። አንድ 20 ዓመት ምናምን ሆኖኛል። ዝም ብዬ ከጓደኞቼ ጋር እንደ ቀልድ ነበር የጀመርኩት። ያው ከዛ በኋላ ሱስ ሆነብኝ እና ራሴ ገዝቼ ማጨስ ጀመርኩ። እድሜ አንድ 18። ጭራሽ ሱስ የለኝም። ጫት ቅም ነበርኩኝ። ያው ከጫት ሌላ የለብኝም ሌላ ሱስ። ያው ከጓደኞቼ ጋር እየገዛሁ ማጨስ ከጀመርኩ በኋላ ከለመድኩኝ በኋላ ማጨስ ጀመርኩ። ከዛ ራሴ ደግሞ ሱቅ ነጋዴ ነበርኩኝ። ራሴ እያስመጣሁ ሱቅ ስለምሸጥ በራሴ እየተጠቀምኩኝ ነበር የምቆየሁት። ከዛ ሱቁም እየነገድኩ ያለ ሱቁንም ያው እንደማይሆን ከሰረብኝና ተውኩኝ። ያው ብተውም ሌላ ስራም እየሰራሁ አጨሳለሁ።
እሺ፣ አንተ ላይ ያስከተሉት
ተጽዕኖ እንደሚያሳድርብኝ አውቀዋለሁ። ሱስ ነው የግድ አምጣ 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 ይልሻል። በቃ ከየትም አግኝተሽ ማጨስ አለብሽ። ያው ሲጋራውን ካላጨሽ ደግሞ የድብርት ስሜት ምናምን ይሰማሻል። የአንድ የድብርት ስሜት ለማስተው ደግሞ የግድ ሲጋራ ያው ሱሰኛ መሆን ያው ከስራ ማስተጓጉልሻል። ያው ስራሽን ትተሽ ወደ ሱስሽ ልትሄጂ ትችያለሽ። ያ ነገር ያው ምናልባት የግል ስራ ኖሮሽ በግል ስራ የምትተዳደሪ ካልሆነ ወይ ለሰው ተቀጥረሽ ምናምን ስትሰሪ አሁን ምሳሌ እንዲህ በተወሰነ ሰዓት ለሱስሽ ለመጠቀም ጊዜ ስለምትወስጂ ያ የሚያሰራሽ ሰው ደግሞ ፈቃደኛ ላይሆን ይችላል። በዛ በዛ ተጽዕኖ ያሳድራል። ያ ከቤተሰብ ነጋዴ ነበርኩኝ። ያ ድርጅትም ሰርቻለሁ። ከንግድም በኋላ እንደገና ድርጅት ሰርቻለሁ። ያው በቃ አሁን እንዲሁም ስራ የለኝም። ባገኘሁት አጋጣሚ ብር ባገኘሁት አጋጣሚ እጠቀማለሁ። አሁን እድሜ 40 ነው። አንሸጥም ይላሉ አንዳንድ ቦታ ላይ በእጅ እንትን በፓኬት ነው የሚሸጠው ይላሉ። ግን ያንን ትቼ ደግሞ ሌላ ስፈልግ ደግሞ አሁን በሆነ አጋጣሚ ደግሞ እንደ የሚሸጡ ስራም ስለማገኝ በዛ ደግሞ እጠቀማለሁ።
እሺ፣ እንዴት ነው ለመተው ያደረግካቸው ነገሮች አልነበሩ?
ነበሩ። ለመተው ትቼም ደግሞ ያው ስጦታም በገባሁበት ሰዓት ሕክምና በማድረግበት ሰዓት ለ3 ወር ምናምን አንድ ስጦታ እንደገና ደግሞ ዶክተር ግንባሩ ጋር የሚባል ዶክተር የሱስ ማገገሚያ እዛም ገብቼ ነበረ። እዛም በገለሁበት ሰዓት ትቻለሁኝ። የቤትም ሆኜ ደግሞ ራሴን ደግሞ ትቼ ቆይቼ እንደገና ደግሞ ቆይቶ ደግሞ እንደገና የጀመርኩኝ ነው ያለው ማለት ተዋለሁ።
እስቲ አሁን ለሚያጨሱ እስካሁን ላሉ ለሚያጨሱ ምንድን ነው ምክር? ማለት አሁን አንተ ጎጂነቱን እያወቅክ ነው የምታጨሰው እና እስቲ እንዴት ነው የምትገልጸው?
ያ ጎጂ መሆኑን ታውቆ መውጣት ስለማይቻል ላልጀመሩት እንዳይጀምሩ እና የጀመሩትን ደግሞ ለመውጣት ያው ጥረት ማድረግ ነው ብዬ የማስበው። እና በቃ እኔ ያው እየቀነስኩኝ ነው። አሁን ቀንሼ ከበፊት ማጨሰው ትንሽ ትንሽ ማጨሰው እንደዛ እያልኩ ለመተው ጥረት እያደረኩ።
የሲጋራ ፓኬቱን አይተኸው ከሆነ ብዙ ጊዜ እንትኖች ይገለጻሉ። የተገለጸበት ነገር አለ ጎጂ መሆኑ ምናምን እና በሚባለው ልክ አሁን አጫሹ አንተ ሙሉ መረጃ ሰጥቶኛል ብለህ ታስባለህ? መጨመር ያለበት ነገር ምንድን ነው ብለህ ታስባለህ?
አይ አዳላች ተደርጎ ግን ሱሰኛ ከመግባቱ በፊት አንብቦት የሚጠቀም ካልሆነ በስተቀር ሱሰኛ አንድ ከገባበት በኋላ እሱንም ቢያነብ እሱንም ቢያይም ያንኑ ነገር ያደርጋል እንጂ ከሱሱ ለመውጣት ብዙም እንትን አይለውም። ያም ስላየ ብቻ አይወጣም። ምናልባት ውስጡ አሳምኖ ወይም ደግሞ በፈቀደለት ሰዓት ሊተው ይችላል ብዬ የማስበው እንጂ እዛ ስለተጻፈም አይደለም፣ እያየ ነው የሚገዛውና የሚጠቀም። ስለዚህ የባለቤቱ ውሳኔ ይወስነዋል ወይም ደግሞ የሆነ የፈቀደለት ጊዜ ይተዋል ብዬ ነው የማስበው። ያ እንግዲህ ያው ገቢ መንግስት ገቢ የመንግስት ገቢ እንትን ስላለ ሊተው አይችልም። ባለቤቱ ራሱ ወስኖ ካልተወ ወይም ደግሞ ላለመግባት ካልወሰነ በስተቀር መንግስት ይህን ነገር ይተዋል ብዬም አላስብም። ያው እነዚህ አሁን ጫት ብቻም አይደለም፣ ሲጋራ ብቻም አይደለም፣ ጫት፣ አልኮል፣ መጠጦች ምናምን ሁሉ አሁን ይቀርባሉ። ግን ጎጂ መሆናቸው መንግስት ያውቃል፣ እያወቀም ነው የሚቀርበው። ግን ያው ጎጂ ነው ይሄ ነገር ጎጂ ነው እንካ ተጠቀም ከፈለግህ ጎጂ ነው አላለም ብለህ ተው ተብሎ የቀረበ ነገር ነው። ስለዚህ እንዴትም አድርጎ መንግስት እንግዲህ ተዋልም ብዬ ማስብ ቢተው ቆንጆ ነው ብዬ ማስብ። ያው ለወቅቱ ሊለኝ ይችላል፣ በማግኘት ነው የምትጠቀም፣ ስታገኝ ነው የምትጠቀም። ለምሳሌ 3 ወር ምናምን በተኛሁበት ሰዓት አላገኘውም ተውኩት፣ ግን ትቼ ነበረ ምንም አልሆንኩም። ግን ከወጣሁ በኋላ ጀመርኩት። ስለዚህ ቢጠፋ የመተው እንትንም ይኖረዋል። ያው ምንም መፍጠር ስለማይችል ራሱ አምርቶ አያጨሰውም።
ምንም አይነት ህግ አይደርስም። እኔ ጋር የመጣ ምንም አይነት እንትን የለም። ቁጥጥር እንትኖች የሉም። የመጣ ነገር የለም ይባላል፣ ግን ምንም አይነት እርምጃ ምናምን አይወስዱም። ከዛ አንጻር ሁሉም ሰው ይሸጣል። ያው መቀየር ይቻላል፣ ይቀየራል። ጠበቅ ያለ እንትን ካለ ይቀየራል። ምንም እርምጃ የሚወሰድ ነገር ካለ የማይቀየርበት ሁኔታ የለም። መቀየር ይቻላል። ማንም እየወሰደ ነው። ምንም እየሰማውም እያየውም አይደለም። ይሸጣል። ተጠቃሚማ ብዙ ነው፣ በጣም ብዙ ነው የሚጠቀመው ሰው። እኔ አንዱ በራሴ አንድ ተጠቃሚ ነኝ። ከዛ አንጻር ምንም አይነት ቁጥጥር ስለሌለ ህብረተሰቡ እንደውም የባሰ ችግር ውስጥ ይከታል ብዬ አስባለሁ። እንደዛ ነው። ምንም ጥቅም የለውም። ሲጋራ ማጨስ በጣም ለብዙ በሽታዎች ይዳርጋል ብዬ ነው የማስበው። ለሳምባ እንትኖች ያው ባላቅም ለሳምባ እንትኖች ይዳርጋል በሽታዎች ምናምን። ከዛ አንጻር እኔ አሁን አጨሳለሁ፣ ግን ምንም አይነት ተጠቃሚ አይደለሁም። ለባሰ ድርጊት ውስጥ ገብቻለሁ። ቶሎ ደግሞ ካላጨስኩ እናደዳለሁ እና እዚህ ስሰራ ነው እበሳጫለሁ። በጣም ስለምበሳጭ ከሰዎች ጋር የሆነ በጣም መግባባት አይኖረኝም፣ ጥሩ መግባባት አይኖረኝም። ሳጨስ ነው ትንሽ የሆነ ነገር እንትን። ከዛ አንጻር አጫሾች ይህን ሲጋራ ቢተውት በጣም ደስ ይለኛል። መንግስት በዚህ በቁጥጥሩ ላይ ጥሩ ነገር ቢሰራ አሪፍ ነው። ከዛ አንጻር አጫሹ ይቀንሳል። ገቢው ደግሞ መንግስትም እንዳይቀርበት ይፈልጋል። ይሄ ግልጽ ነው ያለ ነው፣ ሀገራዊ ፋይዳ አለው። ግን ከዛ አንጻር የሆነ ብቻ መሀል ላይ የሆነ ጨዋታ ቢጫወት አሪፍ ነበር እላለሁ። እኔ አሁን ሳጭስ በፍሬ ከሌለ ከየትም የትም ብዬ መግዛት እፈልጋለሁ፣ እገዛለሁ። ለምን ሱስ በጣም ከባድ ነው። ሲጋራ ሱስ ከምንም ሱስ በላይ በጣም ከባድ ስለሆነ ባይኖረኝ እንኳን ሰርቄ ለመግዛት አስባለሁ። ይሄ በቃ ግልጽ ነው።
እና ሱስ ስለሆነ ማለት ነው። በጣም ከባድ ስለሆነ አይቻልም። ከዚህ አንጻር መቀነስ ይቻላል ብዬ አላስብም። ብቻ በሌላ በሆነ ነገር ብቻ በሆነ ፕላን ፈጥሮ መንግስት እንትን እንዲል ያንን ማስተላለፍ።
በፍሬ ማለት ነው። በፍሬ ነው ህጎቹ ስልሽ አሁን እንደዚህ በፍሬ ሽጥ እንደዚህ ማስለቆስ የተባለ ነገር እኛ አልሰማንም። አንድ በዚህ ጋር መቶ ሲጋ ሲገዙ በቃ እንሽጥ እንትን ያሉ በፍሬ እኔም ትጋ ይሸጣሉ ማለት ነው። በፍሬ ይሸጣሉ። በቃ ማሸጥ ያለ የለኝም። በቃ ሁሉም ይሸጣሉ።
ለተጠቃሚ ነው። አብዛኛው ሰው አይጠቀምም። ለሚጠቀመው ሰው እሸጣለሁ።
እንዴት ነው የምትሸጠው? በነጠላ ነው በጅምላ ነው?
በነጠላም በጅምላም።
እሺ፣ የትንባሆ ድርጅት ይህን አምራች የሆነ ድርጅት መመሪያዎች ያወጣል በነጠላ መሸጥ እንደማይቻል እና እሱን ነገር ሰምተሃል? መረጃው ደርሶሃል?
እኔ አልሰማም። ተጠቃሚ እንደሚጠይቅ ነው የማውቀው።
ተጠቃሚ እንደሚጠይቅ አድርገህ ነው የምትሸጠው?
አዎ፣ ሲጠይቁ በቃ እኔም አምጥቼ አቀርባለሁ፣ ለእነሱ እሸጣለሁ።
ከየት ነው የምታመጣው?
የሚያከፋፍሉ አሉ፣ የሚያዞሩም አሉ። እንደገና አብዛኛው ማከፋፈያ የሆነ ሱቅ ላይም አለ እና ከዛ አምጥቼ እዚህ ደግሞ በጀብሎ እሸጣለሁ። እኛም ደግሞ እንገዛለን። እዛው ከቆመ እዚህም ቆመ ነው። አምራቹ ካቆመ መተው መሸጥ እናቆማለን ማለት ነው። የለም እና እንደዛ ነው። ሌላ ነገር የለም በቃ።
እሺ፣ እዚህ አካባቢ መጥቶ የሚቆጣጠር አለ? ትሸጣላችሁ አትሸጡም? እንዴት ነው ያሻሻጥ ሁኔታችሁ ብሎ የሚከታተል ሰው አለ?
እንደዚህ አይነት ነገር አልሰማም እስካሁን። ሱቅ ላይም ሲከለከል አላየሁም። እዚህ ጀብሎም ላይም ሲከለከል እገዳም ሲጣልም አይቼም አላውቅም። እና እንደዛ ነው በቃ።
እሺ፣ ምን ያህል ሰው ይጠቀማል? ማለት በአማካይ ምን ያህል ሰው ይጠይቅሃል? ምን ያህል ሰው ይገዛሃል?
ይጠይቃል። ብዙ ሰው ነው ተጠቃሚ፣ ብዙ አለ። ሱሰኛ የሆነው ይገዛል፣ ይወስዳል፣ ይጠቀማል። በቃ።
እሺ፣ በጅምላ የሚገዛ ይበልጣል ወይስ በችርቻሮ በነጠላ?
ችርቻሮ ነው፣ ነጠላ ከሚፈልገው ሰው በልኩ አንድ ፍሬም ሁለት ፍሬም በልኩ የሚጠቀም ሰው ይበዛል።
ህጉን ያወጣው አካል ለእናንተ መልእክቱን እንዲያደርሳችሁ ምንድነው የምታስተላልፈው መልእክት?
አዎ፣ ከሰማ
ባልሰማኸው ነገር ልትጠየቅ ነው ማለት ነው። ስለዚህ ምንድነው የምታስተላልፈው?
ከሰማ ለህዝቡ ይፋ ከተደረገ እኔም አቆማለሁ። በቃ ሌላውም እንዲያቆም ትዕዛዝ ልሰጥ እችላለሁ።
ከመርካቶ ነው የሚመጣው እና በፓኬት ነው፣ በፓኬት እንሸጣለን። አዎ ብዙ ሰው ይጠቀማል። ያው ግን ተለቅ ተለቅ ያሉት ናቸው። በፓኬት ይወስዳሉ፣ ይጠቀማሉ። መጥቶ የጠየቀን የለም። ግን እኔ ደንቦች የሚቆጣጠሩት check ያደርጋሉ። እኔ እንጃ እስካሁን እሱን አልሰማውም። እኔ ላይም ደርሶ ስላላየሁኝ አልሰማውም። አዎ ከባድ ነው፣ በጣም ጉዳቱ ከባድ ነው። ግን ያው ይቁም ሲባል ደግሞ ኢኮኖሚ ላይ አስተዋጽኦ እንዳለው አውቃለሁ። ግን ያው በደንብ ትምህርቱ ላይ መረጃውን ለተጠቃሚ ቢያስተላልፉ ቢያስተምሩ እየቀነሰ እንዲመጣ ብዬ አስባለሁ። በጅምላ መሆኑ አዎ ለአንድ ፍሬ ምናምን ላያጡ ይችላሉ። ፓኬት ሲሆን ግን አቅማቸውን ስለማይችል አቅም ላለው ነው። በዛ ላይ ደግሞ አንድ ፍሬ ሲል ንክኪው ስለሚበዛ እንደዚህ በፓኬት ቢሆን አሪፍ ነው።
ሲጋራ እሸጣለሁ። ያው ከመርካቶም ገበያ በሄደበት ከአቃቂም ከመርካቶም ከማከፋፈያም ከየትም ይመጣል። ተጠቃሚ ያው አብዛኛው ጊዜ በፓኬት ነው የሚጠቀመው። በፍሬ አንሸጥም ብዙም፣ ያው አልፎ አልፎ ነው። ግን ብዙም ጊዜ አንይዘውም ያላ ሲጋራዎች አንይዝም። ያው አብዛኛው አንዳንዴ ነው የምንይዘው እና እንደዛ ነው።
እንዴት ነው ማለት ካመጣችሁት በኋላ በተለይ በዚህ በሲጋራ ዙሪያ የተለያዩ ህጎች ይወጣሉ። በነጠላ መሸጥ እንደማይቻል በችርቻሮ ማለት ነው። እና እነሱ ህጎች ደርሷችኋል፣ ሰምታችኋል? እንዴት ነው የምትሸጡት?
ያው በፍሬ የለም ስንለው ሰውም ተቆጥቶ ምናምን ስለሚሄድ ያው ሳንቲምም ቀሪ ሂሳብ ሲኖረው በሱ ስጡኝ ስለሚል በዛ ሂሳብ ነው በፍሬ የምንሸጠው ማለት ነው እንጂ እንደዚህ ሆን ብለን በፍሬ መሸጥ አይደለም። ብዙም እኔ ጋር አልደረስም። ያው በወሬ ወሬ ሱቅ አንድ ከአንድ ሱቅ አንድ ሱቅ ስንሄድ በወሬ ወሬ ነው እንጂ እንኳን ለእኛ መጥቶ እንደዚህ የተናገረ ያለ አይመስልም። አሁን ሲጋራ ካዩ ዝም አይሉም። መረጃ እንወስዳለን ምናምን ብዙ ጊዜ ያው እንትንም ደብዳቤ መጻፉም ጊዜ አለ። ላጫሾች ሳይሆን ይሄ አይቻልም እስከተባለ መጀመሪያ ከፋብሪካው መቆም ነው እንጂ እንኳን ከተመረተ በኋላ ቢሸጥስ በሚለው ቀን ሀሳቤ ነው። አንደኛውም አይሆንም ከተባለ ጎጂ ነው እስከተባለ ድረስ ከቦታው ከፋብሪካው ማቆም አይሻልም? ትልቁ ሀሳቤ እኔ ጭንቅላቴም ላይ ያለው ይሄ ነው በቃ።
የተከበራችሁ አድማጮች ተመልሰን መጥተናል። አዋሽ 90.7 ነው እያደመጣችሁ የምትገኙት። ፕሮግራሙ ይመለከተኛል ነው። ቀደም ሲል እንግዲህ በሱስ የተጠቃ ወገናችንን ወንድማችንን ነበረ ስናደምጥ የነበረው። ምንድን ነው የተሰማሽ ስሜት? አንቺ ነሽ interview ያደረግሽውና የተሰማሽን ስሜት እሱ ላይ ያየሽው ይሄ facial expression ኑ ምን ይመስል ነበር?
በጣም ብዙ ማለት እኔ በቅርበት የማውቀውም ሰው ነውና almost ወደ 20 አመት ተጠቅሟል። የጀመረው 18 አመቱ ላይ ነው። ከ20 አመት በላይ አሁን እንደነገረኝ ከሆነ 40ዎች ውስጥ ያለ ሰው ነው እና በረጅም ጊዜ ሂደት በተለያዩ ጊዜያት የሱስ ማገገሚያ ማዕከላትም ገብቶ ነበረ፣ ግን መቋቋም አልቻለም። ከዛ በኋላ ከአንድም ሁለት ሲሄድ በመሀል የማቆም ነገሮች ነበሩ። ከዛ ቤት ተመልሶ ለመቀነስ ብዙ ጥረቶች አድርጓል፣ ግን በነበሩ ሂደቶች ማቆም እንዳልቻለ ነው የገለጸልን። ይሄ በቃ የምታየው ነገር አለ። በጣም ከመጠን በላይ ይሄ መድኃኒት ይወስዳል። የሱስ ማገገሚያ ማዕከላት ላይ የተሰጡትን መድኃኒቶች ይወስዳልና በዛ ምክንያት በጣም excessive የሆነ እንትን አለው፣ የሰውነት መጠን መጨመር በጣም ክብደት አለው እና አዎ ቶሎ ቶሎ ነው የሚተነፍሰው።
መድኃኒቱ በራሱ እንደዛ እንትን ስላለው
ያተነፋፈስ ሁኔታው፣ አፉ እንደመንቀጥቀጥ፣ እጁ ይሄ ጥፍር መበለዝ፣ አይናቸው የሚበልዘው ነገር እያንዳንዱ ነገር ታይበታለህና እንትን interview ላይ ያልተካተተ ግን ደግሞ አይኑን ሁላ ማለት ማንበብ እንደማይችል አሁን ላይ ተማሪ ነበረ በዛ ሰዓት ሲጀምር ብዙ ነገሮች አውርቶኛልና ትንሽ ያለው ነገር በቃ ደስ አይልም። እሱ እንደነገረኝ ከሆነ አሁን ጠፋ ቢባል ሲጋራ ቢጠፋ ምንም አልሆንም ነው ያለው። ማለት በቃ ምን ሆናለሁ ከሌላ አምርቻ አልጠቀምም ሰው ማቆም እንችላለን ነው እሱ እንትኑ። እና በነበሩ ጊዜያቶች እነዛ ሰዓታት ላይ አቁሜ አይቼዋለሁና ሁኔታው ያን ያህል ከባድ አይደለም፣ ግን ቅርበት ላይ በቃ ስታገኘው ትጠቀመዋለህ። እንደዛ ነው የሆንኩት ነው። ቤት ውስጥ ከመጣም በኋላ ለመቀነስ የተለያዩ ሙከራዎች አድርጎ በመጠን እየቀነሰ የነበሩ ነገሮችን አውርቶኛል እና በቃ ይሄ ነው ያለው ነገር። በጣም ግን የሚያሳዝን ነው። ማለት አሁን እንዲካተት ስላልፈለገ ነው ያላስገባሁት እንጂ ትዳር የለውም። ከቤተሰብ ነው ገንዘብ የሚቀበለው። አስበው 40 ምናምኖች ውስጥ 40ዎቹ የእድሜ ክልል ውስጥ ሆነ ከቤተሰብ እንደዚህ አይነት የሱስ መጠቃቀሚያህን መቀበል ማለት በጣም ከባድ ነው። ሰው እንደዚህ አይነት ሁኔታ ላይ ነው ያለው።
ይሄ አንዱን ግለሰብ አንስተን አንዱን ወገናችንን አንስተን ተመለከትን እንጂ በጣም በርካታ ሰዎች አሉ በዚህ ህይወት ውስጥ የሚኖሩ። አንድ እናት ነበረችና አንድ ወንድ ልጅ አላት፣ አንድ ሴት ልጅ አለቻት። በሱስ ምክንያት ወንድ ልጁ በቃ ቤቱን abuse ማድረግ ጀመረ። አባትየው paralyzed ሆነ፣ ከቤት መውጣት አልቻለም። በፊት ያን ቤት ደጉሞ ይዜ የነበረው አባትየው ነው፣ ያግዝ የነበረው አባት ነው። So አባትየው በዚህ ድንጋጤ የት ይደርሳል የተባለ ልጅ እልም ያለ ሱሰኛ ሆኖ ሲያገኘው በቃ collapse አደረገ፣ ቤት መቀመጥ ጀመረ እና ሌላ support የሚያደርጋቸው አካል የለም። አንድ እህት አለችው። እናትየው ስራ ሰርታ ስትመለስ እንግዲህ የኢትዮጵያን በተለይ አዲስ አበባ ላይ ያለ ነዋሪ እንዴት እንደሚኖር ያውቃል። ወደ ላይ ያሉትን አይደለም ያልኩት እኔ፣ መሀል ላይ ያሉቱ የማህበረሰብ ክፍል የሚኖረው አንድ ቤት ውስጥ አንድ ሳሎን በሚባል ቤት ውስጥ መኝታ ቤት በሌለበት ሁኔታ ውስጥ እንኳን የሚኖሩ የማህበረሰብ ክፍሎች አሉ። ስለዚህ እዚህ ቤት ውስጥ አንድ ሱሰኛ አለ ብለሽ ሳዩ ምን ሊሆን እንደሚችል፣ ሴት አለች፣ ለአቅመ ሔዋን የደረሰች እናት አለች፣ አባት አለ፣ ይሄ ልጅ አለ። እዚች ቤት ውስጥ ነው የሚኖሩት። Finally እህቱን ለመድፈር ይታገል ነበር፣ በሱስ ምክንያት ማለት ነው። እናቱን ለመድፈር ይታገል ነበር። መጨረሻ ላይ አእምሮውን እስከ መሳት ድረስ ነው የደረሰው። እህትየው ቤቱን ለቃ ወጣች። እናትየው ነበረ የቀረችው። እናትየውም already የአእምሮ ህመም ችግር አጋጥሟት በቅርብ ጊዜ አግኝቻቸዋለሁ። አንድ ሱሰኛ ሱስ ያለበት ሰው አሁን ሰው የሚያየው ከግለሰቡ ጋር ብቻ ነው። ሱስ ከግለሰብ ጋር ብቻ የሚያያዝ አይደለም። ግለሰቡ ከሚያገኛቸው ሰዎችም ጋር አብሮ ይያያዛል። አሁን በዚህ ስር ያለው family ስትነግረኝ እህትየው ይሄ እሱ አለች አጎት፣ አክስት ምናምን የሚባሉት አለ አይደለ? ከነዚህ ጋር ሁሉ ተነካክቶ እቃ ሰርቋል።
ሱሱን ለማጣጣም ማለት ነው። ማህበራዊ ቀውሱ ቀላል የሚባል አይደለም። ስነ ልቦናዊ ቀውሱ ቀላል የሚባል አይደለም። ኢኮኖሚያዊ ቀውሱ ቀላል የሚባል አይደለም። ለዛ ነው የወጡ ደንቦች፣ የወጡ መመሪያዎች፣ የወጡ ፖሊሲዎችና የወጡ አዋጆች በተለይ ወጣቱን ማህበረሰብ አደንዛዥ አስተሳሰቦችን ከሚያቀብሉ ይልቅ መፈጸም ያለባቸውን ደንብና መመሪያዎችን በተመለከተ እየተገበረ ቢመጣ አይደል በእንቁላሉ ማስተው ይቻል ነበረ። ነገሩ ከደረጀ በኋላ በጣም አደገኛ በሚባል ሱስ ውስጥ ከገቡ በኋላ ለማስቆም ትንሽ ይቸግራል። የተወሰኑ መመሪያዎች አሉ አይደለ? ቶባኮ ላይ የወጡ ሲጋራ ላይ ማለት ነው።
አዎ፣ አዋጅም አለው፣ የመመሪያ የወጣበት የአዋጅ ቁጥርም አለ። በህገ መንግስቱ የኢትዮጵያ ዲሞክራሲያዊ ሪፐብሊክ የህዝብ ተወካዮች ምክር ቤት ትንባሆ በጤናና በማህበራዊ በኢኮኖሚና በአካባቢ ላይ እያደረሰ ያለውን ጉዳት ለመከላከልና ለመቆጣጠር የምግብና መድኃኒት አስተዳደር አዋጅ 1112/2011 አጽድቆ ነበረ። አዋጁ ምን ይላል? በአንቀጽ 48 ትንባሆ ምርትን ማጨስና መጠቀም ስለሚከለከልባቸው ቦታዎች አስቀምጧል። በአንቀጽ 49 የትንባሆ ምርት ሽያጭ እንዴት መሆን እንዳለበት፣ በአንቀጽ 65 አስተዳደራዊ ቅጣት ከ1112/2011ን መተላለፍ የሚያስከትለውን ቅጣት አስቀምጧል። አንቀጽ 67 ደግሞ የወንጀል ቅጣቱ ምን ይመስላል የሚሉ አሉ። ትንባሆ ምርትን ማጨስና መጠቀም ስለሚከለከልባቸው ቦታዎች ያስቀመጠው ማንኛውም ሰው ከበር መልስ ባሉ ለህዝብ ክፍት በሆነ ማንኛውም ቦታ፣ ከበር መልስ ባለ ማንኛውም የስራ ቦታ፣ የህዝብ ቦታዎች፣ መገልገያ ቦታ፣ የህዝብ መጓጓዣ፣ በመኖሪያ ቤት ከበር መልስ ይላል። አሁንም በ10 ሜትር ዙሪያ መግቢያ በር ላይ መስኮት ወይም አየር ወደ ውስጥ ሊያስገባ በሚችል አካባቢ ማጨስ ወይም ትንባሆ መጠቀምን የተከለከለ ነው ይላል። ማጨስ ወይም ትንባሆ መጠቀም በተከለከለባቸው ከበር መልስ ባሉ ለህዝብ ክፍት በሆኑ ቦታዎችና የስራ ቦታዎች በ10 ሜትር ዙሪያ ውስጥ ባለ መግቢያ በር፣ መስኮት ወይም አየር ወደ ውስጥ ሊያስገባ በሚችል ሌላ ቦታ ውስጥ ማጨስ የተከለከለ ነው። በማንኛውም የጤና ተቋም፣ የመንግስት ተቋም በዋናነት ለህጻናትና እድሜው ከ21 ዓመት በታች ለሆነ ሰው አገልግሎት የሚውል ትምህርት ቤትና ከፍተኛ የትምህርት ተቋማትን ጨምሮ ማንኛውም ለህዝብ ክፍት በሆነ ቦታ ላይ፣ በወጣት ማዕከል፣ በመዝናኛ ፓርክና ሌላ በአስፈጻሚ አካል ወይም በክልል ጤና ተቆጣጣሪው በሚወስነው ከበር ውጭ ባለ ሌላ ቦታና ቅጥር ግቢ ውስጥ ማጨስ ወይም ትንባሆ መጠቀምንም የተከለከለ መሆኑን በአንቀጽ 48 ላይ አስቀምጧል። አንቀጽ 49 ላይ ደግሞ የትንባሆ ምርት ሽያጭ እንዴት መሆን እንዳለበት ይናገራል። ከ21 ዓመት በታች ለሆነ ሰው በቀጥታም ሆነ በተዘዋዋሪ የትንባሆ ምርትን መሸጥ ወይም ከ21 ዓመት በታች በሆነ ሰው እንዲሸጥ ማድረግ የተከለከለ ነው። ይህንን ሳምንትም አንስተን አውርተነው ነበረ። ትንባሆ ማጨስና መጠቀም በተከለከለባቸው ቦታዎች ቅጥር ግቢና በማንኛውም ጤና ተቋም፣ ትምህርት ቤት፣ የመንግስት ተቋምና ወጣት ማዕከላት 100 ሜትር ዙሪያ ትንባሆን መሸጥ የተከለከለ ነው። እኛ ሳምንት ታስታውስ እንደሆነ ማሜ፣ አንዳንድ ቦታዎች ላይ የሱስ ማገገሚያ ማዕከል እንኳን ኖሮ በዙሪያቸው የሚሸጥባቸው ቦታዎች እንዳስተዋልን አውርተን ነበረ። እነዚህ ቦታዎች ላይ ብቻ ሳይሆን እንደዚህ መቋቋሚያ ሰዎች ከሱስ ያገግማሉ ተብሎ የተቋቋሙ አካባቢዎች ላይ ራሱ አይተን ነበረ። ሁሉንም እያለን አይደለም። እንደዚህ የተከለከለባቸው መመሪያዎች ሁላ ኖረውት የሚተዳደር የሱስ ማገገሚያ ማዕከል እንዳለም እኔ ተመልክቻለሁኝ። ግን ደግሞ ሁሉም አይደሉም። ሌላው ደግሞ በፖስታ፣ ኢንተርኔት፣ ቴሌኮሙኒኬሽን ሻጭና ገዥ በማይገናኙበት ማንኛውም መንገድ የትንባሆ ምርትን መሸጥ የተከለከለ ነው። የትንባሆ ምርትን በፍሬ መሸጥ አይቻልም። ባልተከፈተና 20 ፍሬ በያዘ ወይም በአስፈጻሚው በሚወሰን ቁጥር ወይም ክብደት ካልሆነ በስተቀር ይላል። ሺሻ ማምረት፣ ወደ ሀገር ውስጥ ማስገባት፣ ማከማቸት፣ ማከፋፈል፣ ለሽያጭ ማቅረብ ወይም መሸጥ የተከለከለም ነው። ሺሻንም ሆነ ማንኛውንም አይነት የትንባሆ ምርት ለማስጨስ ወይም ለማስጠቀም የሚዘጋጅ የንግድ ስራ የተከለከለ ነው ይላል። ሌላኛው በአንቀጽ 65 ደግሞ አስተዳደራዊ ቅጣት አዋጅ አለው። አዋጁ 1112/2011ን መተላለፍ የሚያስከትለውን ቅጣት ያስቀምጣል። የመጀመሪያው ማስጠንቀቂያ ነው። ሁለተኛው ደግሞ የብቃት ማረጋገጫ የምስክር ወረቀት ወይም የምርት ምዝገባ የምስክር ወረቀትን ማገድና መሰረዝ ነው። ሌላኛው ደግሞ ምርትን ምርመራ እስኪካሄድ ድረስ መያዝ፣ ምርትን ማስወረስ፣ እንዲወገድ ወይም ወደ መጣበት ሀገር እንዲመለስ ማድረግ፣ ምርቱ ማስተካከያ እስኪደረግለት ድረስ በባለቤቱ ወጪ ታግዶ እንዲቆይ ማድረግ፣ ገበያ ላይ የዋለ ምርትን መልሶ መሰብሰብና ማከፋፈል እንዲቆም ማዘዝ፣ ምርትን በዘለቄታ ወይም ለተወሰነ ጊዜ ወደ ሀገር ውስጥ እንዳይገባ ማድረግ፣ በምርት ስራ ላይ በድጋሚ እንዳይሰራ ማድረግ፣ የገንዘብ ቅጣት በደንቡ መሰረት ማስቀመጥ ይላል። ሌላኛው የወንጀል ቅጣቱ ደግሞ ማስታወቂያ፣ promotion ና ስፖንሰር ማድረግ ከ3 ዓመት በማይበልጥ ቀላል እስራትና ከብር 50 ሺህ ማያንስ መቀጮ ንዑስ አንቀጽ 19 ላይ አስቀምጧል። የትንባሆ መሸጥ በተከለከለ ቦታ መሸጥ ከ6 ወር በማይበልጥ ቀላል እስራት ወይም ከ5 ሺህ በማይበልጥ መቀጮ ንዑስ አንቀጽ 20 ላይ ተቀምጧል። ትንባሆ ማጨስ መጠቀም በተከለከለ ቦታ ላይ ማጨስ ከ1 ሺህ ብር በማይበልጥ መቀጮ፣ ጽሁፍ ያልለጠፈ ወይም ሲጨስ እርምጃ ያልወሰደ ባለቤት ወይም አስተዳዳሪ ከ3 ወር በማይበልጥ ቀላል እስራት ወይም ከብር 1 ሺህ እስከ 10 ሺህ የገንዘብ መቀጮ ንዑስ አንቀጽ 22 ላይ ተቀምጧል። የተከለከለ ይዘት ያለውን ትንባሆ በህገወጥ መንገድ የገባን ምርት፣ ሺሻን፣ የኤሌክትሮኒክ ኒኮቲን መስጫ ወይም መሰል ቴክኖሎጂ ያመረተ፣ ያስገባ፣ የሸጠ ከ3 ወር እስከ 3 ዓመት እስራትና ከ1 ሺህ እስከ 200 ሺህ ብር መቀጮ ንዑስ አንቀጽ 23 ላይ ተቀምጧል። 21 ዓመት ላልሞላው ሰው መሸጥ፣ መስጠት ወይም እንዲጠቀም ማድረግ ከ3 ወር ማያንስ እስራት ወይም ከ1 ሺህ እስከ 3 ሺህ ብር መቀጮ፣ የትንባሆ ምርት አምራች፣ አስመጭ ወይም አከፋፋይ መረጃን አለመስጠት ወይም ጣልቃ አለመግባት ግዴታን የተላለፈ ከ1 እስከ 3 ዓመት በሚደርስ ቀላል እስራትና ከ50 ሺህ ብር በማያንስ መቀጮ ንዑስ አንቀጽ 25 ላይ ተቀምጧል። ይሄ ሙሉ መረጃው ነው እንግዲህ በአንቀጽ ተቀምጦ እንግዲህ ተፈጻሚ እንዲሆን የተቀመጠው ደንብ ማለት ነው። እና እነዚህ ላይ ምን ያህሉ ተፈጻሚ ነው፣ የክስ ሂደቶችስ ቀርበው ውሳኔዎች ተወስነዋል ወይ የሚለው ሌላ ጥያቄ ነው። እንግዲህ አንተ ምንድን ነው የምትለው በዚህ ዙሪያ?
ቅድም አንቺ ስታነሺ ከነበረው ነገር አንጻር በዚህ ደረጃ እኔ ራሱ አላውቀውም። በዚህ ደረጃ መመሪያ ደንብ የወጣለት ሲጋራ ወይም ትንባሆ በሀገር ውስጥ በነጻነት ሕዝብ በተሰበሰበበት ቦታ የምትሏን ብቻ ነው እኛ የምናውቀው አይደል?
አዎ።
ሕዝብ በተሰበሰበበት ቦታ የሚል አንዳንዶቹ corner ሊሰጠን ይገባል የሚል ሀሳብ ያነሳሉ። እነዚህን ሕግና ደንቦችን መመሪያዎችን ተፈጻሚ ለማድረግ መጀመሪያ ማህበረሰቡ ጋር የጋራ ግንዛቤ መፍጠር ያስፈልጋል። ተቋሙ የጋራ ግንዛቤ ከፈጠረ በኋላ ነው ለ implementation። ምክንያቱም እነዚህ አሁን ያልናቸው ነገሮች በሙሉ ከማህበረሰቡ ጋር አብረው የሚተገበሩ ናቸው።
አዎ
ተቋሙ ብቻ ለብቻው የሚተገብረው አይደለም።
ተቋሙ ግን ያው እያስተላለፈ አይደለም ነው ያወጡት መረጃዎች።
ያው እኮ እሱን ነው እኮ የምልሽ
እሱ ላይ ራሱ ቅጣት ህግ ተቀምጧል። ግን ያው እሱንም አዎ ከ1 አመት እስከ 3 አመት እንደገና ደግሞ ከብር 50,000 ብር ጀምሮ በማያንስ መቀጮ እንደሚቀጣ ንዑስ አንቀጽ 25 ላይ ይናገራል።
አለማስተላለፉ ላይ። አዎ
ግን ደግሞ በአንቀጽ 67 ንዑስ አንቀጽ 25 ላይ ማለት ነው። ተመልካቾች ይሄ በጣም በጽሁፍ ደረጃ የወረደ ነገር ነው። አሁን ያወራ ነው። በቀላሉ አግኝተው ማንበብ መጠቀም የሚችሉት ነገር ነው። በዛው ልክ ማለት ትክክለኛ መረጃ መሆኑን ማረጋገጥ ይችላሉ። በዚህ ልክ ደንቦችና ህጎች ተቀምጠዋል። ግን ደግሞ ያው የምናየው ነው።
ይሄንን ደንብና መመሪያ በተመለከተ የአዋሽ 90.7 ፌስቡክ page ኣችን ላይ እናስቀምጥላችኋለን፣ share እናደርጋችኋለን። በዚህ ጉዳይ ላይ concerned የሆናችሁ ሰዎች ይሄ ጉዳይ እኛንም ይመለከተናል፣ ብዙ ቤተሰቦቻችንን እያሳጣን ነው፣ ነገ ደግሞ ብዙ የምናጣቸው ልጆቻችን አሉ። በየትምህርት ተቋሙ በየጥጋ ጥጉ ላይ እኛ ሀገር ቤተ መጻሕፍት ስትከፍቱ አይደለም የሚጨበጨብላችሁ። ጫት ቤት፣ መጠጥ ቤት፣ ግሮሰሪ፣ ፔንሲዮን ስትከፍቱ ይጨበጨብላችኋል እና ቦታም ይሰጣችኋል። መንግስትም ቦታ የሚሰጣችሁ መጽሐፍት ቤት ለመክፈት አይሰጣችሁ። የደነዘዘ ማህበረሰብ ለፖለቲካ ስርዓቱ ስለሚመች ማለት ነው። አደንዛዥ እጾችና አደንዛዥ አስተሳሰቦች ለአገዛዝ ይመቻሉ፣ ለመከፋፈልም ይመቻሉ አይደል? ብዙ ሰው ቁጭ ብሎ እኮ ነው እየቃመ እችን ሀገር ለመምራት የሚሞክረው። ሰው ልክ እንደዛ እንዳይሆን እንደዚህ ያሉ ደንብና መመሪያዎች ተፈጻሚነት ሲኖራቸው አሁን የምንላቸው ነገሮችን መሻገር እንችላለን። ማህበረሰቡ ላይ ግንዛቤ እየፈጠርን መምጣት እንችላለን። ማህበረሰቡን ያገለለ ደንብና መመሪያ፣ ማህበረሰቡን ያላሳተፈ ደንብና መመሪያ በተወካዮች ምክር ቤት ይጸድቃል።
በእርግጥ ሁላችንም በዛ መመሪያ ላይ ማጽደቅ አይጠበቅብንም። በህዝብ ተወካዮች የመረጥናቸው ሰዎች እኛን ይወክላሉ ብለን ስላስቀመጥናቸው፣ ማለት ብርድ ልብስና ጋቢ ይዘው ከሚገቡት ውጪ ማለቴ ነው። አድማጭ አለን። ሄሎ
ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልን። እንዴት አረፈዳችሁ?
አለን አለን።
በለጠ ከወረታ።
ሁሉ ሰላም ነው?
ሁሉም ሰላም ነው። ያው ዛሬ ስለ ሱሰኝነት እያወራችሁ ነው።
አዎ።
እንግዲህ ቢወራ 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 መፍትሄ የማያመጣ ነገር ነውና ትንሽ አስቸጋሪ የሆነ ነገር ነው። ከአመት አመት እየቀነሰ ይመጣ ሲባል እየጨመረ የሚመጣ፣ ተጠቃሚውም ከፍ እያለ ቁጥሩ እየጨመረ ነው የሚመጣና ይሄ ሱሰኝነት ሲባል በተለያየ ነገር ይገለጻልና በተለይ አደንዛዥ እጾችን መጠቀም፣ እነዚህ ሲጋራ፣ የተለያዩ ነገሮችን መጠቀም አሁን በደንብ እየተለመደ መጥቷል ብዬ አስባለሁና በዚህ አካባቢ እኔ እንኳን በዚህ በወረታ አካባቢ በስነ ስርዓት ቤት አዘጋጅተው የራሳቸው ቤት ኑሯቸው በደንብ የሚቃምበት የሚጨስበት ነገር አለና ይሄ ነገር በብዙ መንገድ ልንከላከል ሞክረናል። በመንግስት አካላት የሚነገራል፣ ሁሉም ማህበረሰቡም ሊቃወመው ፈልጓል። ግን መብታቸው አድርገው ነው የሚወስዱት። አንዳንዴ ሲጋራ ማጨስን እንደገና ደግሞ ሌላ ነገር ማድረግን እንደ መብት አድርገው ተቆጥሮ እስከዛ ድረስ እየዘለቀ ከቶም ይልቅስ ከነሱ ወንድሞቻቸው የነሱ ዘመድ ጓደኞች እየተማሩ ወደዚህ ነገር እየገቡት ነው የሚመስልና መንግስት እንዴት ይህን እንደ መጥፎ ነገር አይቶ ከሱሰኝነት ይልቅ ሌላ መዝናኛዎችን ስራ መፍጠር፣ ለምሳሌ እነሱ ሲጋራ ከሚያጨሱ ሲጠጡና ሲቅሙ ከሚውሉ ሌላ አማራጭ ነገሮች ለምን አይሰሩም? ለምሳሌ በየአካባቢው አሁን ብትሄድ በሁሉም አካባቢ ጫት እንደ ጉድ ነው የሚተከለው። ምንድነው ተጠቃሚ ስላለው ዋጋውም ከፍ ስላለ ነው። ከጫት ይልቅ ግን ሌላ ነገር ብንተክል አንደኛ ለሀገራችን በኢኮኖሚው ከፍ ማድረጊያ ነው፣ ሁለተኛ ለሰዎችም እረፍት ነው። ምክንያቱም በዛ አካባቢ ያጨሳሉ፣ ይቅማሉ፣ ማታ ላይ ዝርፊያ ነው የምንመለከተውና እንዲሁም በበቀደም ዕለት ከአንድ ቦታ ቆይቼ ማታ ላይ ወደ አንድ ቦታ ሰር ነበር ከጓደኛዬ ጋርና ልክ ከዛ ሲቅም ቆይቶ ሲያጨስ ወጣና የሆነች ልጅ ስልክ መስመር ላይ ቀምቷት ሮጠ። በኋላ ከበው ሲይዙት አይ እኔ እኮ እንደዚህ እንደዚህ ነው ምቅምበትና ማጨስበት ብር አጥቼ ነው፣ ስለዚህ ምን ላድርግ ነው የሚሉና በጣም ከባድ ነበረ። እንደዚህ እያሉ ማህበረሰብን መረበሽ ነው፣ ለራሱ መረበሽ ነው። እንደገና ደግሞ በዛው የሚገኘው አካባቢን ሲያጨስም አካባቢን ይረብሻልና እንደዚህ እንደዚህ ነው። ለምንድን ነው ታዲያ እንደ መንግስት የማይሰራበት ይህ ነገር? እስከ መቼ ነው እንደዚህ እያለ የሚቀጥለው? አሁንም እንቀንሳለን ይባላል፣ ግን የሆነውና ለምን በህግ አይከለከልም? ሲጋራ የሚሸጡ ሰዎች ለምን አይከለከሉም? ማቆም አለባቸው። ጫት የሚያተክሉ ሰዎች መከልከል አለበት። ጫት አሁንም በኪሎ የሚሸጡ ሰዎች መከልከል አለባቸውና ይሄ ነገር በደንብ መሰራት ያለበት ነገር ነው። ግን አሁንም የቀጠለ ነገር ነውና እዚህ ላይ በደንብ መሰራት አለበት ብዬ አስባለሁ። ግን እስካሁን አልቀነሰም፣ እየጨመረ ነው ተጠቃሚ የመጣ ብዬ አስባለሁ። ጥሩ ሰው ጉዳይ ነው ያነሳችሁ፣ ግን መለፍለፍ ብቻ ነው እንጂ ምንም ለውጥ አላመጣንም። መንግስት እዚህ ላይ ቆም ብሎ ማሰብ አለበት እላለሁ።
በጣም ነው የማመሰግነው። ተባረክ።
ሰላም ሁኑ።
እሺ እሺ። በለጠ የወረታ ቤተሰባችን ነው። በነገራችን ላይ የተከበራችሁ አድማጮች በአንድ ጀንበር ለውጥ ይመጣል ብላችሁ አትጠብቁ። ምንጊዜም በአንድ ጀንበር ለውጥ አይመጣም። እንነጋገርበት ርዕሰ ጉዳዩ ላይ መቼ አወራን? አላወራንም እኮ። እናውራ፣ እንነጋገር። ስንነጋገር የመፍትሄ ሀሳብ እናመጣለን። ቀስ ብላችሁ ይህንም ርዕሰ ጉዳይ የጋራ ምክክር ኮሚሽኑ ጋር ይሂዱ እንዳትሉ። ይሄ በእኛ የሚፈታ ነው። እኛ መፍታት የምንችለው ማህበረሰብ ተነጋግሮ መፍታት የሚችለው ነው። ማህበረሰብ ተነጋግሮ መፍታት የሚችላቸውን ሀሳቦች ለሆነው ለሶስተኛው አካልና መንግስት የትኛው መንግስት? እኔ እናንተ ነን መንግስት እኮ፣ ሌላ መንግስት የለም እዚህ።
እኔ ምን አድርጌያለሁ ማለት ትልቅ ነገር ነው።
አዎ እኔና በቃ እኔና አንቺ ነን እኮ መንግስት ማለት።
በትክክል።
አካባቢን እኛ አየሽ ለነሱ ሰጠናቸው። ከዛ እነሱ እንደፈለጉ ያደርጉናል ማለት ነው። ሁሉን ነገር ለነሱ ነው የሰጠነው። እኛ ምንም የለንበትም፣ ከደሙ ነፃ ነን። ከዛ እነሱ እንደፈለጉ ይዘውሩሻል። በብሔር ይዘውሩሻል፣ በቋንቋ ይዘውሩሻል፣ በእምነት ይዘውሩሻል። እነሱ በሚፈልጉት አቅጣጫ አጀንዳ እያቀበሉ ይዘውሩሻል። ማህበረሰቡ ከነቃ ግን የለም ከዚህ በኋላ ተባኖብሃል፣ በቃ ከነቃሽ አትገደጅም ተብለሽ ከጫውታው ይወጣሉ። ለዚህ ነው የነቃ ማህበረሰብ ይመለከተኛል የሚል ማህበረሰብ መፍጠር የሚያስፈልገው አይደል? ሁሌ የምንለው እንደዚህ ነውና አሁንም የትንባሆ ጉዳይን ስናነሳ ያንተና የኔ ልጅ እያጨሰ መንግስት ይቆጣጠርልኝ መንግስት እያንዳንዳችን ቤት አይመጣም። እያንዳንዳችን ኪስ ውስጥ አይደለም የሚገባው። መሸጫ ቦታዎች እኮ የጫት ቤትና መጠጥ ቤት ሲከፈት የምትመርቀው አንተ ሄደህ አይደል እንዴ? ጋቢ ለብሰህ፣ ጋቢ ለባሽ ይባላል ታውቂያለሽ? ጋቢ ለባሽ ይባላል። እና
አዎ፣ ከዚህ በፊትም አውርተኸዋል። I think አዋሽ ስፔሻል ላይ
አዎ፣ በቃ ሊያውም መንገድ እየዘጉ ማለት ነው። መንገድ፣ የህዝብ መንገድ እየዘጉ አንድ ቀን ከፍቶ ቁርጥና መጠጥ ቤት ያስመርቃል። የአመት በጀቱን ይዘጋና እንትኑን ወላ መጠጥ ቤቱን ዘግቶ ሁላ ሊሄድ ይችላል በሚቀጥለው ቀን። የቲፎዞ ነው አሁን ቲፎዞ ያለበትን አንዳንድ ጊዜ ግራ ያጋባሻል። ምንድን ነው እየሆነ ያለው ብለሽ ስታስቢ በዚህ በኩል ሱሰኝነትን የሚጸየፍ አባት፣ ልጁ ሱሰኛ እንዳይሆን የሚጸየፍ አባት፣ በዚህ በኩል ደግሞ ሱስ የሚያበራክቱ ተቋማቶችን ሲመርቅ ትመለከቻለሽ። እና አድማጭ አለን። ሄሎ።
Hello ማሜ፣ እንዴት አረፈዳችሁ?
አቤት። አለን አለን።
ዮዲት እባላለሁ፣ ከለቡ ነው የምደውለው።
እሺ።
በቅድሚያ ለአንተ በጣም ለየት ያለ አክብሮት አለኝ።
አመሰግናለሁ።
ያው እንዳንተ አይነት ጋዜጠኛ እንግዲህ በአሁን ሰዓት ምን ሊቸገር ይችላል። አሁን ባለው እንትን ያው ፈጣሪ ስትወጣም ስትገባም ብቻ ከነ ቤተሰብ ይጠብቅህ።
አሜን።
ቀጥዬ መናገር የምፈልገው አሁን በዚህ በሲጃራን በተመለከተ እኔ ባይገርም በርካታ በአጋጣሚ እንዲህ ሱቆች ምናምን ስወጣ ወይ ልጆች ሊገዙ ሳይ ልጆቹን እናገራለሁ። እቺ ነገር አትቀርም እንዴ ምናምን ስላቸው አይ በቃ አጋጣሚ እኮ ተጀመረ ይላሉ። ወዲያው ግን ልጁ ሲሄድ ባለሱቁን ነው የምጠይቀው። ለምንድን ነው ሱቅህ እኮ በተለያየ ነገር ሞልቷል እና ሲጃራ ለምን ትሸጣለህ ስለው አንዳንዶቹ ምን ይሉኛል፣ እኛ እኮ ትልቁ ገበያችን እሱ ነው፣ ትልቁ ገበያችን እሱ ነው የሚል መልስ ነው የሚሰጡኝ። እኔ በርካታ ሱቆች ጠይቃለሁ። ከዛ ግን ልጆች ያጨሳሉ ወይ ልጆች አሉ ወይ ስለው አንዱን አዎ አሉኝ፣ ያጨሳሉ ወይ ስለው ምን አደረግኩሽ እንደዚህ የምትይኝ ያለኝ። ስለዚህ ያንተ ልጅ እኮ ልጄ ቢሆን ኖሮ ብለህ ያንንም ማሰብ አለብህ። እኔ እንደውም ቅድም አንድ አድማጭ ሲናገር እኔ ባለሱቅ መሰለኝ መንግስት ከዘጋ እኛ እናቆማለን አለ። እኔ ደግሞ ለባለሱቆቹ ምለው አትረከቡ፣ በጅምላም ሻጭ በሆነ ችርቻሮም ሻጮች እስቲ አትረከቡ። ከዛ በኋላ ያ ትንባሆ ለምሳሌ ትንባሆ ሞኖፖል አለ አይደለ? እዚህም ይሰራል መሰለኝ።
አለ።
ትንባሆ ሞኖፖል እስቲ ህብረተሰቡ ባለሱቆቹ አልረከባሉኝ ብሎ ለመንግስት ይክሰስ። የዛን ሰዓት እናንተ ስታቆሙ እሱ ፋብሪካውን ያቆማል። ተቀባይ ካገኘ ግን ይጠይቃል። ልጆቹ እናንተ ጋር እኮ የሚመጡት እናንተ ጋር ስላለ ነው፣ ስለምትሰጧቸው ተሰጧቸው። እዚህ ጋር ማቆም ያለበት የሚያጨሰው ልጆቹ ማቆም አለባቸው። እናንተ ደግሞ ከፋብሪካው በጅምላም ሆነ በችርቻሮ አትረከቡ። ካልተረከባችሁ የሚከሳችሁ አካል ይምጣ። የዛን ሰዓት እዛ የሚሰሩ ትንባሆ ሞኖፖል የሚሰሩ ሰራተኞች አሉ፣ እንደሚጎዱ እናውቃለን። ግን መንግስት ደግሞ የመንግስት ይሁን እኔ አሁን የግል አላውቅም ትንባሆ ሞኖፖልን
የግል ነው አሁን ባለበት ሁኔታ የግል ሆኗል፣ ተሽጧል።
በቃ ያ የግል ወደ አይምሮ ተመልሶ ያንን ፋብሪካ ለሌላ ወይ ወደ ሻይ ቅጠል ማምረት ወደ ሆነ ነገር መቀየር የሚችልበትን ለምን እዛም ሰራተኞች አሉ እንዳይጎዱ ማለት ነው። ስለዚህ እኔ በአጠቃላይ ግን የምለው ጅምላም ሆነ ችርቻሮ ባለሱቆችን በአጠቃላይ አይረከቡት። ከዛ በኋላ ለመንግስት እኔ ግብር መክፈል አልቻልኩም ብሎ ይክሰስ። እስኪ ማን ይጠይቃቸዋል? ባለሱቆቹ ማን ይጠይቃቸዋል? እኔ እነሱ አይረከቡ አይቀበሉ ባይ ነኝ። ይሄን
ጥሩ፣ በጣም ነው የማመሰግነው ዮዲት።
በተረፈ መልካም ቀን።
አሜን።
እግዚአብሔር ከእናንተ ጋር ይሁን።
አሜን አሜን። እሺ እሺ፣
መልካም ቀን ማሜ።
እሺ።
ለቡ ማለት መብራት ኃይል አካባቢ የለቡ መብራት ኃይል ወደ ጀሞ መስመር እጅግ በጣም ማለት በጣም teenager የምንላቸው ወጣቶች በከፍተኛ ሁኔታ የምታገኝበት ቦታ ነው። ስታነሳው እንትን እያልኩኝ ነበረ፣ እያሰብኩት ነበረ እና 2 ወደ 3 አካባቢ high school ትምህርት ቤቶች አሉ። እጅግ በጣም እንደዚህ አሁን እሷ እንዳነሳቻቸው አይነት ልጆች የሚገኙበት አካባቢ ነው እና እንደውም በደንብ ብንጠይቃት ብዙ ትነግረን ነበረ። ቦታው በጣም
በነገራችን ላይ ከዚህ በኋላ አዩ የምናደርገው ምንድን ነው፣ እየሄድን ቦታዎቹን ትምህርት ተቋማቶችም ካሉ እዛ አካባቢ ላይ የሱቅ ተቋማቶችም ካሉ በስም እየጠራን ማህበረሰብ ለማስተማር አይደል?
አዎ በደንብ።
እኛ አሁን ዝምታው ነው አልሰበር ብሎ በሰው እንጀራ ላይ እንዴት ትመጣለህ ይልሃል። አሁን እንዳለችው ነው ዮዲት እንዳነሳችው ልጆች አሉ ሆይ? አዎ አሉኝ። ያጨሳሉ? አየሽ ምን አርጌሽ ነው የሱ መልስ።
የእሱ ልጆች ስላልሆኑ ሌሎቹ ያጭሱ ማለት ነው። ነገ ይነጥቀሃል ያንተን ልጅ።
በደንብ ይህ ልጅ እኮ ሄዶ ከአንተ ልጅ ጋር ትምህርት ቤት አብረው ሊማር ይችላል።
አዎ
ብዙ ነገሮች አሉ። በየት በኩል እንደሚመጣ አታውቀውም።
ይነጥቀሃል። ከዛ ውጭ ግን especially በሱስ ላይ ያሉ ሰዎች ቅድም በሌም ኮረታ ያነሳው አንድ ልጅ ነበረ። ሞባይል ሲያይ አያስችለውም፣ በቃ አያስችለውም። የእናቱ ሊሆን ይችላል፣ ሰርቆ ነው የሚሄደው። በሱስ ምክንያት እንደዚህ የሆኑ ሰዎች አሉ እየተበራከቱ የመጡ። ደንብና መመሪያ፣ ሕግና ፖሊሲ፣ ደንብ አስከባሪዎች በየአካባቢው ያሉ፣ በእርግጥ ከበፊቱ የተወሰነ የተሻለ ነገር አለ። የማይጨስባቸው ቦታዎች ላይ ምናልባት ከ personal right ጋር የሚያያዝ፣ ከግል መብት ጋር የሚያያዝ ነገር ካለ በዚህ ደረጃ እውቀቱ ያላችሁ ሰዎች ካላችሁ ደውላችሁ share ልታደርጉን ትችላላችሁ። ለምሳሌ አታጭሱ ብሎ መከልከል ይቻላል አይቻልም የሚለውን ነገር ይሄ personal ከሆነው right አለ አይደለም? ሱሰኛ የሆነ ሰው አታጭስ ብሎ መከልከል in a sense ለምሳሌ ሲጋራ ሱቅ ላይ already አንዳንድ ሱቆች አሉ ከእምነት ጋር አያይዘው እምነቴ ስለማይፈቅድ ሲጋራ አልሸጥም የሚሉ ባለሱቆች አሉ። እምነትህ ስለሚፈቅድ አይደለም፣ በጉዳዩ ላይ ማመን ነው የሚያስፈልገው አይደለ? በጉዳዩ ላይ እኮ ማመን ነው።
አዎ አዎ፣ በደንብ
ሲጋራ የሰው ልጅ ይጎዳል፣ ሱሰኝነት የሰው ልጅ ይጎዳል። ለምሳሌ ሲጋራ አይሸጥም ብሎ መጠጥ የሚሸጥ ከሆነስ ገብቶሻል አይደል? እንደዚህ ለሰው ልጅ የማይጠቅሙ ነገሮችን የማይሸጡ ነጋዴዎች ያስፈልጉናል። የሰው ልጅን የማይጠቅሙ። ይሄ ግን ከሰዎች መብት ጋር ይጋፋል አይጋፋም የሚለውን ዳውት አለኝ እኔ። ስለዚህ እዚህ ላይ አድማጮች ካሉ ሐሳብ ሊሰጡበት ይችላሉ።
በዛው እኔ በጣም የሚገርመኝ ነገር ልንገርህ ማሜ፣ ሰዎች የበላይ ማለት አሁን የሱስ ማገገሚያ ማዕከላት ሊሆን ይችላል፣ አንድ ማለት ዶክተሮች ይመክሯቸዋል እና በቃ ምክር አድርጎለት የፈለገውን ማለት መታዘዝ ያለበትን መድኃኒት አዞለት ብዙ ነገር አድርጎለት ያን ዶክተር ዞር ብሎ ወይ ሲያጨስ ምናምን ያገኘዋል እና ከዛ መልሶ አንተ ታጨስ የለ እንዴ ምናምን አይነት ነገሮች ይናገረዋል። የእኔ ማጨስ ለአንተ ማጨስ ምክንያት ነው ብለህ ታስባለህ? የዶክተሩ ማጨስ ለአንተ ህይወት ማለት እሱ የራሱ ህይወት ነው። ብዙ አጫሾች ማለት እንደዚህ ሱስ ተጠቃሚ ሰዎች ይህንን ስለሚሉ ነው። እሱ የሚያገኘው ነገር ስላለ ነው እንጂ ለምን እኔን ይከለክለኛል? ለምን ስለ ጉዳቱ ይነግረኛል? ጉዳቱን እያወቀው አይደል እንደሚያደርገው? ስለዚህ እኔ ተጎጂ መሆኔ ለአንተ ተጎጂነት ምክንያት ሊሆን አይችልም። ይሄ ጉዳቱን ማሳወቅ የኛ ኃላፊነት ነው። ሰውየው አሁን ቅድምም interview ላይ ሰምተው ከሆነ መጀመሪያ የሰውየው ውሳኔ ነው የሚያስፈልገው። ማቆም አለብኝ ማድረግ የለብኝም የሚሉት ውሳኔዎች የሚጠበቁት በመጀመሪያ የጭንቅላት ስራው መስራት ያለበት ራሱ ሱሰኛው ነው። ግን ደግሞ ስለ ጉዳቱ የሚነግርህ አካል ጎጂ እንደሆነ አንተ ላይ ስለሚያደርሳቸው ጉዳቶች በጣም አውርተናል። ማለት ከ70 በላይ ካንሰር አስያዥ ምክንያቶች የምንላቸው መንስኤዎችን ይዟል ሲጋራ በውስጡ። እነዚህ ነገሮች ዶክተሩ ያስረዳዋል። ግን ደግሞ እሱ እንደዚህ ሲያደርግ ሲያየው እንደዚህ አይነት ምላሾች የመስጠት ነገር አለና እስቲ በዚህ ዙሪያ አድማጮች ራሱ ምንድን ነው የሚሉት? ብዙ ጊዜ የሚያቀርቧቸው ምክንያቶች ስለሆኑ ነው፣ እኔ ስለምሰማው ነው።
አዎ፣ እሱ ብቻ ሳይሆን እንደዚህ እኮ ነው የሆነው። አሁን የእኛን ሀገር ተጨባጭም ስትመለከቺ ሳይማር ያስተማረኝን ማህበረሰብ ምናምን ይላል ይወጣና እንትን ለቴሌቪዥን ማለት ነው መድረክ ላይ የሚወጣና ዘረኝነትን እጸየፋለሁ ይላል አይደለም? ሐኪሙ የምትዩ የዘረኝነት አራማጁ ራሱ ሆኖ ታገኘዋለሽ። አሁን የምትዩ አካል ዘረኝነትን እጸየፋለሁ ለቴሌቪዥን ነው። ከዛ ልል ያለ የዘረኛ አራማጅ ሆኖ የምታገኘው እሱን ነው። በዛው ልክ ደግሞ እነዚህ አሁን የሕክምና by the way የሱስ ማገገሚያ ተቋማቶች ሲገነቡ በጣም ከሚያዝኑ ሰዎች መካከል እኔ አንዱ ነኝ። የእውነት ለመናገር ምንጩን ማድረቅ እየተቻለ፣ ሱሰኝነትን ማድረቅ እየተቻለ፣ ምንጩን ማድረቅ እየተቻለ የሱስ ማገገሚያ ማዕከላት እጥረት አለብን ብሎ ሚዲያ ላይ ወጥቶ መናገር ሊያፍሩ ነው የሚገባው። ሱሰኞች አሉ፣ አዎ አሉ። ማህበረሰቡ ከተጋገዘ እነዚህን ሱሰኞች ማከም ይችላል። የሱስ ማገገሚያ እኮ ሱሰኞችን አያክምም። ነግሬሻለሁ አይደለ? አጥር ስር ቁጭ ብሎ ሲጋራ የሚሸጡ ሰዎች አሉ። አንድ ሲጋራ በ30 በ40 ብር የሚሸጡ፣ ገና ስትገቢ ሱስ ማገገሚያዎች ላይ ብር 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 ስጠኝ ነው የሚሉሽ።
ያው ቅድም ብለናል።
ገና ስትገቢ ከብር ጀምሮ።
አድማጮች አሁን ይህንን ማለት እኔ ታሳቢ ማድረግ የምፈልገው ያው የገጠመንን ነው የምናወራው። ቅድም እንደተናገርኩት እኔ የሄድኩባቸው የሱስ ማገገሚያ ማዕከላት ያየኋቸውም ነገሮች አሉና እነሱንም ማንሳት እንችላለን፣ ግን ሁሉንም እያልን አይደለም።
Generalize አናረግም እኛ።
Generalize አናረግም እኛ ሁላችንም። እና እጅግ በጣም እኔ አሁን የተመለከትኩት ደግሞ አለ። አሁን አንተ ባልከው ልክ አስረድተሃል። በጣም ብዙ ሳምንት እያወራንበት ነበረ። አድማጮች የሚያስታውሱ ከሆነ እንደዚህ ማዕከላትም አሉ። እና ደግሞ ወጥቼ አሁን እኔ interview በሰራሁበት አካባቢ እንደዚህ ጀብሎ የሚይዙ ልጆች አሉ። የሻይ ተብሎ የተሰሩ ትንንሽ ቦታዎች ላይም አዎ ላስቲክ ቤቶች ላይም እንደዚህ እንደሚሸጥ ጠይቄያቸው ነበረ።
ላስቲክ ቤቶች አሉ።
ቀበሌን የሰጣቸው ቦታውን እና ቀበሌ ሰጥቶን እኛ እንደዚህ አይነት ነገሮችን አንሰራም፣ ሲቀጥል ደግሞ ማዕከሉ ይቆጣጠረናል ነው ያሉት። እዛ አካባቢ ሰዎች ሲገቡ እዛ አካባቢ ፍተሻውንም አይቼዋለሁ። ትንሽ ጠንከር ያለ ነው። ጠያቂ ከሆንክ በመታወቂያ ነው ብትፈተሻለህ። ብቻ ሙሉ ያመጣኸው እቃ ሁሉ ነገር ተፈትሾ ነው የምትገባው። በጭራሽ ይዞ መግባት አይቻልም። Even በሆነ means ማለት ግቢው ሙሉ ለሙሉ የተጠበቀ አይደለም። ሙሉ ለሙሉ ሰራተኞች በሁሉም በኩል ቆመው የሚጠብቁበት ቦታ አይደለም እና ቢያጋጥም ራሱ እስከ መከልከል እስከ መታገድ ትደርሳለህ። ሊያመለክቱ ይችላሉ፣ ሊያሳስሩ ይችላሉ። ብዙ ነገሮች አሉ እና እነዛን ነገሮች በቅርበትም ተከታትዬ አይቻለሁኝ። ሁሉንም ቦታ እያልን አይደለም፣ ግን እጅግ በጣም ሊታሰብበት የሚገባ ነው። እንዳልከው እዛው ቦታ ላይ ሲጋራ እየተሸጠ ታገኛለህ። ሲጋራ ብቻ አይደለም፣ አጫሽ ሰዎች በቦታው የሚንቀሳቀሱ ከሆነ እኔ የምሬ ነው የምልህ። ከዚህ በፊት የሆነ ጊዜ አጋጥሞኝ እንደዚህ ሱስ ማገገሚያ ማዕከላት ላይ ሰው ጥየቃ ገብቼ ወረቀቱን ይለምኑሃል ሱሰኞቹ። እስቲ እንደው እንትኑን ስለማያስገቡልሽ እስቲ ወረቀቱን ፈለግ ፈለግ አድርገሽ አምጪልኝ ላሽተው።
Okay።
በዚህ ልክ ነው። እና አንዳንድ ሰዎች ለገንዘብ ብለው እንደዚህ ይዘውላቸው ይገባሉ። ገንዘብ ይሰጧቸዋል። ውስጥ ያሉት ያው የግል ማዕከላት ላይ የሚገቡ ሰዎች እንደዚህ ገንዘብ ይኖራቸዋል ብዙ ነገር እና ገንዘብ ሰጥተዋቸው ብዙ ብር ይቀበሏቸው እንደዚህ ያደርጉላቸዋል። በተለይ በጸጉር ይዘውላቸው ይገባሉ። ጸጉራቸው ውስጥ ደብቀው የተለያየ ቦታ ከውጭ ሆነ ይወረውሩላቸዋል። እየነገሩኝ ነበረ እንደዚህና በሰዓቱ እንዲሁ ዝም ብለህ የምትሰማው ነገር አለና በጣም ብዙ ነገሮች አሉ። ጥንቃቄው ያስፈልጋል። እዛ ማዕከል ውስጥ ገብተው ሁላ እየቃሙ እንትን እያሉ በር እንዳጋጣሚ አይቆለፍም። እዛ መቆለፍ አይቻልም ከውስጥ ሆነና እንደ አጋጣሚ ክፍት አድርገው ሲገቡ እያጨሰው እየቃመ የሚደርሱባቸው patient ኦች አሉ። ቁጥጥሩንም አድርገህ ማትችለው እና አንዳንድ ሰዎችን እኔ በጣም በቃ እንዴት ያለ አስተሳሰብ ነው ያለን፣ እንዴት ያለ አእምሮ ጭንቅላት ነው ያለን ማለት እዛ አካባቢ ቤተሰብ በግድ ይዞ ልጁ በጣም አስቸግሮ በብዙ ነገሮች ታስሮ ተይዞ ሄዶ ሱስ ማገገሚያ ማዕከል የገባ ሰው በነገራችን ላይ ቤተሰብ አይደለም የሚሰጠው። አንተ ልትጠይቅ የገባኸው ሰው ሌላ ሰው ይሆናል። አንተ ለዛኛው ትሰጣለህ ማለት ነው። ገንዘብ ተቀብለህ ለአንዱ ታቀብላለህ። እና ይሄ በጣም እጅግ በጣም ሊታሰብ በሚገባ ነገር ነው። በጣም
ኮንትሮባንዱ እዚህም አለ ነው።
ውይ በጣም።
እሺ፣ ሄሎ
እሺ ሄሎ፣ አብሮ ይስጥልን ማሚ።
ሄሎ፣ ጤና ይስጥልኝ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ። እንዴት ነሽ?
ደህና ነህ?
አልሐምዱሊላህ።
ደህና አልሐምዱሊላህ። ዛሬ ደግሞ እንደ አጫሽ በሱሰኝነት ላይ ገብተናል።
አዎ እሺ።
ሱሰኝነት ማንም ሊከለክለው የሚችል ነገር አልሆነም ማሜ። ለምንድን ነው ባለቤቱ ራሱ ጤናዬን ይጎዳኛል ብሎ እስካላቆመ ድረስ መንግስት ፌዴራል ቢያቆም ሱሰኞች አይተውም።
ልክ ነው።
ለምንድን ነው እኔ ቤቴ ውስጥ አለ ባለቤቴ አጫሽ ነው። ለመንኩ አንድ ጊዜ የሆነ ታሞ ሐኪም ቤት ሄዶ ለ2 ወር መድኃኒት ተሰጠውና ያንን ሲጃራ ሲያቆም ሰውነቱ ራሱ ተስተካክሎ ጤነኛ ሰው ሆነ። እኔም ያው ባለቤት ነኝና ተንከባክቤ አሁን ያ መድኃኒቱ አለቀ፣ ወቅቱም አለቀ፣ ትንሽ ተሻለው፣ ቀጠለበት። አሁንም እየለመንኩት ነው ያለው። እስካሁን እስከ ዛሬዋ ድረስ እየለመንኩት ነው። ልጆች ፊት አታጭሱ፣ ቢያንስ ልጆች ፊት፣ ቢያንስ ልጆች አጠገብ፣ ቢያንስ እኛ አካባቢ መኝታ ሁሉ እስከ መለየት ደርሰናል። በዚህ በሲጃራ የተነሳ 40 ዓመት አጭሻለሁ እኔ ምን ሆኛለሁ ነው የሚልህ ሱሰኛ። 50 ዓመት አጭሻለሁ እኔ ምን ሆኛለሁ ነው የሚልህ። ሲጃራ ተወደደ ተባለ፣ 3 ከ50 4 ከ50 5 ከ50 ገባ፣ ተሸጠ፣ ሸጥ ነው። እያጨሱ ነው፣ አላቆሙም። መንግስት ማድረግ ያለበት ትልቁ ቁም ነገር እኔ መቼም የፈረደበት መንግስት ለማማሰያውም ለሹካውም እሱ ሳንጠራ አንቀርም። እኛ መሆን ያለበት ምንድነው? ፋብሪካው ቢቆም ምን ችግር አለው? አሁን በተወደደ ዘይት ዘይት ፋብሪካ ቢሆን፣ በተወደደ ዳቦ ዳቦ ፋብሪካ ቢሆን፣ ዱቄት ፋብሪካ ቢሆን ምን ይሆናል ፋብሪካው? መሀል ከተማ አዲስ አበባ ውስጥ እኛ ላይ እየተመረተ እኛ አሳራችንን የምናየው በኢኮኖሚውም በምኑም። ስለዚህ ሱሰኞች በጣም አደገኞች ናቸው፣ ሊተው አይችሉም። እንደው አላህ ብሎላቸው ካላስተዋቸው ወይንም ደግሞ ራሳቸው በህመም ምክንያት ትንሽ ተነክተው ካልተው በስተቀር ምንም ብታደርግ አይተውም። እኔ አንድ ግለሰብ ማስተው አልቻልኩማ። ለምሳሌ አሁን ለህፃን ልጅ ሲጃራ አትሽጡ ይባላል። አባት ቤት ቁጭ ብሎ ልጁ ሲጃራ ግዛ ብሎ ይልካል።
ይሄ መንግስት ነው መቆጣጠር ያለበት። ልጄንም ለማሳደግ እኔን ራሴ ነኝ ልጄን ስነ ምግባር ማስተማር ያለብኝ። ነገ ያ ልጅ ቁሩ ይለቅማል። ከዛ ከቁሩ ደግሞ ትልቅ አጫሽ ይሆናል። እኔ የቤቴን ታሪክ እነግርሃለሁ። የልጄ ልጅ ትንሽ ነበረ። ስደተኞች ናቸው፣ ከሳውዲ ተሰደው መጥተው አንድ 15 ቀን እኔ ጋር ተቀመጠ። አኩዬ አለ እንደና ብዬ ትልቅ ሲሆን ነው እኔ ሲጃራ ማጨሰው ነው ያለኝ። ልጆቻችንን እያስተማርን ልጆቻችንን እያበላሸን ትውልዱን ራሳችንን የምናበላሸው። አባት ልጁን ባይልክ ያጭስ ለራሱ ይሙት፣ ሂድ ሲጃራ ግዛ ባይል ባለሱቅ ይከለክላል። አባት ልጁን ይልካል። ይሄ ምንድን ነው? ስለዚህ አሁንም ቢሆን መንግስት ማድረግ ያለበት ከምንጩ እንዳላችሁትም ፋብሪካው ተዘግቶ እኛ ብዙ ችግር አለብን፣ የሲጃራ ችግር የለብንም። ብዙ ችግር ስላለብን የዛ ችግር መፍትሄ ቢሆን ፋብሪካው በሲጃራው አሳበው ደግሞ የሚሰሩ ስራዎች አሉ። እኔ የዛሬ 10 አመት ምናምን ከስራ ነግሬሃለሁ፣ ጡረተኛ ነኝ ብያለሁ። የጀበና ቡና ብዬ ጀመርኩ። ሲጃራውን አታጭስ እያልኩ ሲጃራውን ከውስጡ ኒያላ ጥጠዋለች አይደለ? ያቺን አራግፈው አንተ እኮ መንገድ ሁሉ ተበክሏል፣ እኛ ተበክለናል። አየዋለሁ፣ እየጠበቅኩት ነበር ልጁ ኒያላዋን ከውስጡ አራገፈና ያንን ትንባሆን ነገርየውን ጠቀጠቀበት። ያን ሲጠቀጥቅ አየሁትና እዚህ ቤት ውስጥ እንዳትለኩስ ይሄን ነገር አልኩት። ለምን ቡና እየጠጣ ነው፣ እኔ ላይ ሊያጨስ ነው። ስለዚህ በተለያየ መልኩ ስለሆነ ጭሱ ፋብሪካው ቢዘጋ ኢትዮጵያ ምን ይጎዳታል ነው። ሌላ ነገር ብንከፍትበት ምን ይጎዳናል? ትውልድ ለማዳን ፋብሪካው ነው መዘጋት ያለበት እንደኔ እንጂ አንድ ሰው ማሸነፍ አቅቶኛል እኔ በቤቴ።
ጥሩ።
ስለዚህ አላህ ሰላም ያርገን፣ ሁሉንም እስቲ አላህ ያስተካክል።
አሚን አሚን። شكرا። እሺ እሺ
እሺ፣ ሰላም። እሺ።
ቆንጆ ሀሳብ ነው ስታነሳ የነበረው፣ እጅግ በጣም የሚያሳዝን። በርካቶቻችን ቤት ውስጥ እንደዚህ ያሉ ታሪኮች አሉ ያልወጡ፣ አልጋ እስከ መለየት፣ ትዳራችን እስከ ማፍረስ። በጣም ከባድ ነው ሱሰኝነት፣ በጣም በጣም ከባድ ነው። የሆነ ሆኖ ግን እኛ ዛሬ በፕሮግራማችን ስለ ሱሰኝነት ለማውራት ሳይሆን ለሱሰኝነት push factor የሚባሉ ወይንም አጋላጭ መፍትሄዎች የሚባሉ አጋላጭ ነገሮች የሚባሉ አሉ። ከነዛ አጋላጭ ነገሮች መካከል አንዱ የህግ መላላት ነው። የህጉ መላላት በዋናነት ለዚህ ድርጊት ወይንም ለሱሰኞች መበራከት አጋላጭ ነው። እኔም እህቴ ካለችው ሀሳብ ጋር በጣም እስማማለሁ። እኛ የቸገረን ትንባኮ ፋብሪካ አይደለም። በነገራችን ላይ በጣም በውድ ሚሊየን ብር ነው የተሸጠው የትንባሆ ፋብሪካ ለጃፓን መንግስት፣ ጃፓን ሀገር ላለ company ማለት ነው። እና ይሄ ምንጩን ማድረቅ የሚለው ሀሳብ ላይ በደንብ መነጋገር የሚያስፈልግ ይመስለኛል። ሁለተኛው ድምጽ አለን። ሁለተኛው ድምጽ ላይ ደግሞ ነጋዴዎች ያነሷቸውን ሀሳቦች ምን ይመስላል የሚለውን ደግሞ ሰምተን ብንመለስ ምን ይመስልሻል?
እሺ፣ already እንትን ያለ ነው፣ እንደኔ የኃላፊዋን ብንሰማ ይሻላል። ማለት ደንቦቹን አውርተን ነበረ። ነጋዴዎች ብዙ ያነሷቸው ነገሮች አሉ። ወደዛው ወደ ባለስልጣን መስሪያ ቤቱ ወደ አነጋገር ነው ሰው እንለፍና እሱን ሰምተን ደግሞ እናወራለን። ምንድነው እንደ ችግር የሚያስቀምጠው ባለስልጣን መስሪያ ቤቱ
ይሄ ጉዳይ እንዳይፈጸም
ህጎች ተፈጻሚ እንዳይሆኑ ያደረገው ምክንያት ምንድነው በሚለው production አለን። እሱን አድምጠን እንመለስ።
እሺ፣ አስናቀች አለሙ እባላለሁ። በኢትዮጵያ ምግብና መድኃኒት ባለስልጣን የምርት ደህንነት ዳይሬክቶሬት ዳይሬክተር። እሺ፣ የወጣው ህግ ምንን ማዕከል ያደረገ መሰለህ? በአጠቃላይ የትንባሆ ምርትን ፍላጎትና አቅርቦት ቅነሳ ላይ ነው። ስለዚህ እንዴት ነው የሚቀንሰው፣ እንዴት ነው አቅርቦት የሚቀንሰው፣ እንዴት ነው ፍላጎት የሚቀንሰው የሚለው የራሱ የሆነ ስትራቴጂ ነው። እነዚህ ነው እንግዲህ ወደ ህግ ተቀይረው እየተገበረ ያለው ማለት ነው። ስለዚህ በማሳያ ለምሳሌ ያህል አንደኛው ስትራቴጂ የታክስ ጭምር ይህ ስራ እየተሰራ ይገኛል። ያ ማለት ለምሳሌ የምግብ ተቋማት የምንላቸው ካፌ፣ ሬስቶራንት፣ ባር ከፌዴራል እስከ ክልል ያሉ ተቆጣጣሪዎች እየተጋገዝን ክትትልና ድጋፍ እየተደረገ እየሰሩ ይገኛል ማለት ነው። እና በተለያየ ጊዜ ስራዎችን እየሰሩ አብረን እየገመገምን እየሄድን ያለበት ወቅት ነው። በተመሳሳይ በአንድ ሴክተር ብቻ የሚሰራ ስራ ስላልሆነ ይህን የሚያስተባብር ኮሚቴ ያስፈልጋል። የኢትዮጵያ ምግብና መድኃኒት ማስተባበር ነው በዋናነት አዋጁ ላይ የተሰጠውና ትምህርት ሚኒስቴር ለምሳሌ የትምህርት ተቋማትን ከ KG እስከ ዩኒቨርሲቲ ያሉትን ተቋማት ከትንባሆ ጭስ ነፃ ማለት ይጠበቃል። ስለዚህ ይህንን ኃላፊነት የተሰጠው ራሱ ትምህርት ሚኒስቴር ነው። በዛ አግባብ ስራዎችን አብረን ተጋግዘን እየሰራን ነው ማለት ነው እና የተለያዩ ስልቶች አሉ። እነሱም ከሚመለከተው ጋር አብሮ በመስራት ላይ ነው ማለት ነው። ህገወጥ ንግድም በተመሳሳይ አቅርቦ ቅነሳ ላይ በተለይ ከህገወጥ ንግድ ጋር የሚያያዙ ጉዳዮች አሉ። ይህንንም ከጉምሩክ ኮሚሽን ጋር አብረን እንሰራለን። በተመሳሳይ ህገወጥ ምርቶችን ደግሞ ያው ከኬላ ባለፈ ገበያ ውስጥ ሲገኙ የተለያዩ ጥናቶችም እንደዚሁም በየጊዜው ቢያንስ በወር አንድ ጊዜ market ኡን ወይም ገበያውን እየቃኘን ህገወጥ ምርቶችን ያ ማለት በህገወጥ መልኩ የገቡትን እንደዚሁም በህጉ መሰረት ያላሟሉ የትንባሆ ምርቶችን 70% graphic and warning ያላሟሉ ምርቶችን ከገበያ ላይ እየሰበሰብን እናስወግዳለን። አብዛኛውን ከዚህ ጋር የሚያስፈጽመው አስፈጻሚው አካል በተለይ የክልል ተቆጣጣሪ አካላት ናቸው። ይሄንን ጉዳይ ለማስፈጸም ተቆጣጣሪ አካላት ከፍትህ አካላት ጋር በመሆን ነው የሚፈጽሙት። ይሄ በሁሉም ክልል መፈጸም የሚገባው ግዴታ ጭምር ነው። ከዚህ ጋር ተያይዞ እንግዲህ በተለይ ለአፈጻጸም ይቸግራል። እንደ ዋና challenge ወይም ተግዳሮት የሚታየው ይሄኛው ግዴታችን ነው። ህጉ ይሄን የማስፈጸም አቅም ጋር ተያይዞ እንደ ተግዳሮት ይታያል። ግን በየጊዜው እንዳልኩ ቢያንስ በወር አንዴ ገበያውን የምንቃኘው አንደኛው ህገወጥ አንጻር ነው። ሁለተኛው ደግሞ ከሽያጭ ጋር ተያይዞ የሚደረጉ ሁኔታዎችን ለማየት። ስለዚህ በየጊዜው ያው ሲሸጡ የተገኙ በነጠላ ሲሸጡ ለ21 ዓመት በታች ሲሸጡ የሚገኙ ግለሰቦች ላይ ያው በየክልሉ ህግ ወይም ቅጣት ያቀጣጥ ስርዓት መሰረት ያንኑ እየተቀጡ ይሄዳሉ። ያ ማለት ለምሳሌ ሲሸጥ እየተገኘ በብር ይቀጣል። ስለዚህ ያንን ቅጣት እየተፈጸመ ይገኛል ማለት ነው። ስለዚህ ከዛ ጎን ለጎን ግን ህብረተሰቡን ከዚህ የነቃ ተሳታፊ ለማድረግ የማስገንዘብ ከ21 ዓመት በታች መሸጥም መግዛትም እንደሌለበት የማስገንዘብና በዚህ ጉዳይ ላይ እንዳይሳተፉ ለማድረግ ደግሞ የማስጨበጫ ስራ እየተሰራ በተመሳሳይ እንደሚፈለገውና ምንም የለም ለማለት የሚያስደፍር ስራ ሰራን ማለት ቢከብድም እንኳን ነገሮችን ሁሉንም የስልቶች የትንባሆ ቁጥጥር ስልቶች ይሄ አንደኛው ከ21 ዓመት በታች መሸጥም መግዛትም አንዱ ስልት ስለሆነ ይሄንንም ስልት በተወሰነ መልኩ እየሄድንበት ያለ ጉዳይ መሆኑን ለማሳወቅ ነው። በእርግጥ ያሉ ክፍተቶች አሉ። አንደኛው ዋነኛው በፌዴራል በህዝብ ተወካዮች ምክር ቤት የወጣውን ህግ በሁሉም ክልሎች ከማጽደቅ ጋር ተያይዞ አንዱ እሱ ክፍተት ነው። ያ ማለት አዋጅ የወጣውን በደንብ ወደ ክልል ሁኔታ ቀርጾ መተግበር ያስፈልጋል እና አንዱ እሱ ነው እንደ ዋናነት። ሌላኛው በፍትህ አካላትና በተቆጣጣሪ በኩል ያሉ ክፍተቶች የሚስተዋሉ ክፍተቶች አሉ። አንደኛው በህግ አፈጻጸሙ በህጉ ጉዳይ ላይ የግንዛቤ ክፍተትና ስለዚህ በህጉ violate ሲደረግ ወይም ሲጣስ አብሮ ከመተባበር ጋር የግልጸኝነት የአብሮ የመስራት ሁኔታዎች ክፍተቶች ይታያሉ። ያንንም ለማረም የተለያዩ ከፍትህ አካላት ጋር የግንዛቤ የተለያዩ መድረኮችን አብሮ ለመስራት እያደረግን ያለንበት ሁኔታ አለ።
ለምሳሌ ያህል አዲስ አበባን ከትንባሆ ነጻ ለማድረግ እየሄድን ያለንበት ሁኔታ አለ። ከዛ ጋር ተያይዞ አፈጻጸም ላይ እንዳይቸግር የፍትህ አካላትና ተቆጣጣሪ አብረው እርምጃ የሚወስዱበትን እና ልምድ ልውውጥ የሚያደርጉበትን ሁኔታዎች እያመቻቸን እያያያዝን እንገኛለን ማለት ነው። ህገወጥ ንግድም ጋር እንደዚሁም ከ21 ዓመት በታች ጋርም ተያይዞ ልክ ነው የሚታይ መሬት ላይ ያለ ነገር ነው ማሻሻል ያለብን፣ እኛም በኃላፊነት የወሰድነው ነው። ይሄን እንደ ተግዳሮት የሚቀርብ ድንጋጌ ማስፈጸም ይኖርብናል። ይሄን መውሰድ አለብን። ያው እየሰራንም ነው፣ ጸጥም አላልንም። ግን እንዳልኩህ የጊዜን የሚፈልግ፣ የትብብር ስራ የሚጠይቅ፣ commitment የሚጠይቅ እና ተጨማሪ አሁን ከምናስበው የትንባሆ ቁጥጥር ከምናደርገው ቁጥጥር በተለየ ሁኔታ መሄድ ስለሚጠይቅ።
ተመልሰናል። የተከበራችሁ አድማጮቻችን፣ እንግዳ አለን መስመር ላይ። Hello።
Hello, hi፣ ጤና ይስጥልኝ።
እንደምን አለሽ?
እግዚአብሔር ይመስገን ሰላም ነው።
ሁሉ ሰላም?
አለ፣ እግዚአብሔር ይመስገን።
መሐመድ ስራጅና ሀያት እዚህ ስቱዲዮ አለን።
Hi ሰላም፣ እንዴት ናችሁ?
ከአንቺ ጋር ትንሽ ቆይታ ማድረግ ፈልገን ነውና
እሺ።
መጀመሪያ ስምሽን እንዋስ።
እሺ፣ ስሜ ሊሊ አሰፋ ይባላል።
እሺ፣ ሀሳብሽን ልታደርሽን ትችያለሽ?
በዚሁ በትንባሆ ጉዳይ ላይ፣ በሲጋራ ጉዳይ ላይ እየተነጋገርን ነበረ። በተለይ ደግሞ እዚህ ሀገር ውስጥ የሚሆን ውጭ ያለው ተሞክሮ ምን ይመስላል ከአንቺ ምልከታ አንጻር?
በእውነት ለመናገር ኢትዮጵያ ውስጥ ያለው እንትን በጣም የሚያሳዝን ነው። ማንኛውም ሰው access አለው። እኔ በተመለከትኩት ባየሁት እንትን access ኡ በጣም ለማንኛውም under age የሆኑ ልጆች ራሳቸው access አላቸው እና በጣም የሚያሳዝነው በየመንገዱ በየሱቁ እንደሚሸጥ ነው መንገድ ላይ notice ያደረግኩት። እኔ ደግሞ ሌላ ሀገር ኖር ያለሁኝና ያላቸው የሲጋራ የመጠጥም ሆነ የሲጋራ እንትን ከፍተኛ እንትን አለውና ጥንቃቄ የተደረገበት ነውና በሀገራችን ግን በጣም በሰፊው ይታያል። ህጻናቶች ሲያጨሱት ሲገዙት ይታያልና በጣም ልብ ይሰብራል።
አንቺ ባለሽበት አካባቢ ወይንም ቀደም ሲል በኖርሽበት አካባቢ ምንድን ነው የተመለከትሽው? ምንን ኮርጅኛ ከነዛ ካደጉት ሀገሮች?
ብዙ የሚኮረጅ ነገር አለ። የሚገርመን ሌላ ብዙ ነገር እንኮርጃለን። Important የሆነውን ነገር አንኮርጅም፣ ለሀገራችን የሚጠቅመንን ግን ብዙ unnecessary የሆኑ እንደ የተናቁ ነገሮችን ኮፒ ለማድረግ አንደኞች ነን። ግን አሁን እንዳልከው አሁን ስለ ሲጋራ ስለሆነ የምናወራው እና ሌላ ጊዜ ስለ መጠጥም ቢሆን ጥሩ ነው። ስለ ሲጋራ እኔ በነበርኩበት ሀገር ሲጋራ display አይደረግም፣ አይታይም እና ይሸፈናል። ያ ምንድነው tempt እንዳያደርጉ even የሚያጨሱ ሰዎች እንኳን እንዲያጨሱ encourage አይደረጉም። አይደለም ህጻንና ለህፃን ልጅ መሸጥ ወይ ደግሞ እንትን ለማንኛውም like ማጨስ ለሚፈልግ ሰው access እንዲያገኝ አድርጎ አይደለም የሚያደርጉት። አደኖ ተመልክተህ ከሆነ ፓኬቱ ላይ የሲጋራው እንትን "smoking is killer" ብሎ በጣም የሚያስጠላ የሲጋራ የልብ የሳምባ በሽታ ምናምንን በጣም clearly በ color print የተደረገ አለ box ኡ ላይ። እና ያ በቃ tells everything። አሁን አንተ ስትወስድ ያን ስትጠቀም በቃ ይህን ሁሉ accept አድርገህ ነው እንትን ተጠቃሚ የምትሆነው ብሎ በቃ clearly ተቀምጧል። እና ደግሞ የሀገሩም ህግ ነው፣ ግዴታ ነው። እሱ ብቻ አይደለም። Okay፣ እንደገና ደግሞ even tempt እንዳትሆን ሲጋራዎቹ እንደዚህ እንደ ሌላው እቃ display አይደረጉም። So ያ help ያደርጋል ማለት ነው። Even smoke የሚያደርጉት አንዳንድ ጊዜ ሲጋራ ማቆም በጣም ከባድ ነው። እኔ ከቤተሰቦች የሚያጭስ አለ እና ብዙ ነገር ታግያለሁኝ ያን ነገር ለማስቆም፣ ግን ከአቅም በላይ ሆኖበታል። ለምን opportunity በየመንገዱ አለ። እኔ even local ሱቅ ሄጄ ሰውየው እንዳትሰጠው ለወንድሜ፣ ወንድሜ እየገደልከው ነው፣ እና እንዳሰጠው ብዬ ሁሉ እንትን ብያለሁኝ፣ approach አድርጌዋለሁ። ግን እሱ ገንዘቡ ነው፣ ቢዝነሱ ነው። ስለዚህ ለምን ብሎ ለእኔ ወንድም ያስብ። ስለዚህ በጣም accessible ስለሆነ ነው ሰውም በጣም እንትን የሚያደርገው፣ ተጠቃሚም የበዛው ብዬ አምናለሁ።
ምንድነው advise የምታደርጊው? የመጨረሻ መልእክትሽን እንስማ።
Advise የማደርገው በመንግስት በኩል ትልቅ እንትን መደረግ አለበት። በቃ ጉዳቱ በደንብ መታወቅ አለበት እና ደግሞ መረከስም የለበትም እንትኑ የሲጋራ ዋጋው። ሰው አሁን afford እያደረገው ስለሆነ ነው። ማንም ምግብ መብላት የማይችል ሰው ሁሉ፣ ዳቦ መብላት የማይችል ሰው ሲጋራ ማጨስ ይችላል። ስለዚህ price ኡ ላይ በጣም እንትን መስራት ነው እንግዲህ። ያው አታጭሱ ማለት አይቻልም። Because ሰው የራሱ እንትን አለው። Adult የሆነውን ሰው እንደዛ control ማድረግ አይቻልም። ግን ለህጻናት እንዳያገኙት፣ በ low income የሆኑ ሰዎች access እንዳያገኙ ዋጋው ላይ መስራት፣ እንደገና ደግሞ ቦታ accessible አይሁን ለማንኛውም ሰው። ሲጠይቁ ሲገዙ ደግሞ ኤጅ ጠይቁ፣ ስንት አመታቸው ያው እንትን ስላለው ማለት ነው። ያው ኢትዮጵያ ውስጥም አለ መግዛት እንደማትችል በዛ በተወሰነ እድሜ ውስጥ፣ ያን ነገር ላይ በደንብ መሰራት አለበት ብዬ አምናለሁ።
በጣም ነው የምናመሰግነው ለሀሳብ አስተያየትሽ። ሰናይ ቀን ይሁንልሽ።
ለአንተም እንደዛው መልካም ቀን።
እሺ፣ thank you። እሺ፣ የተከበራችሁ አድማጮች አዋሽ 90.7ን እያደመጣችሁ ነው። ከዚህ በኋላ የእናንተን ሀሳብ አስተያየት እንሰማለን። በቀሩን ጥቂት ደቂቃዎች 011 554 33 16 መጨረሻውን 19 አድርጋችሁ ልትነግሩን ትችላላችሁ። ሊሊ አሰፋ የነገረችን ሀሳብ በተለይ ከውጭ ሀገር ላይ እነዚህ የሲጋራ ምርቶችን በተመለከተ display አይደረጉም፣ ለእይታ አይቀርቡም፣ እንደገና ደግሞ accessible አይደሉም፣ unaffordable ም ናቸው በ price ደረጃ ኃላፊነት ይሰማዋል ማለት ነው። ለዚህ ነው እኛ አሁን ይመለከተኛል እንበል ስንል ኃላፊነት የሚሰማው ትውልድ እንገንባ እያልን እየተነጋገርን ያለ ነውና ሁሉም ነገር ቅድም እንዳልኳችሁ ከሀዩ ጋር እንዳነሳ ነው በአንድ ጀንበር የሚለወጥ ነገር የለም። ሱስ እንዲያቆሙ የሚፈለጉ ሰዎች ቶሎ ብሎ በቃ ነገ ከነገ ወዲያ ምናምን እንዲያቆም የሚፈልግ ሰው አለ። እያንዳንዱ ነገር የራሱ ሂደት አለው። ወደ ሱስ የተገባበትም ሂደት አለው፣ ለመውጣትም ሂደት ያስፈልገዋል። በአንድ ጀንበር የሚሆን ምንም ነገር የለም። ብዙዎቻችን በአንድ ጀንበር ለውጥ እንፈልጋለን። ልክ አቆማለሁ ባለ ሰዓት የሚያቆም ሰው አሉኝ ጓደኞች፣ ሱሰኛ የሆኑ ጓደኞች አሉኝ። አቆማለሁ ባሉበት ሰዓት ግን ማቆም አልቻሉም።
አንድ ዶክተር አለ፣ ሳምንት ሰማዋለህ ማሚ፣ ፊት ለፊታቸው ያስቀምጡና አለ በቃ አቁሜያለሁ ሁለተኛ ይላል። እና ማቆም ማለት እሱ አይደለም፣ በቃ እንደዛ አይደለም የሚቆመው።
ከአእምሮ ጋር ማውራት ያስፈልጋል።
አዎ፣ ሲጋራ ያስቀምጡና ለፊት ለፊታቸው ከአሁን በኋላ እኔ አይቻለሁ ባይኔ ራሱ ቆርጦ ሲጥል ምናምን ከዚህ በኋላ እርም ምናምን ሲጣሉ ማለት ነው። በቃ እንደዚህ ከቤተሰብ ጋር በቃ ባሉ ነገራቶች እንትን ሲሉ እና ማቆም ማለት እሱ አይደለም፣ ጊዜ ይወስዳል ለማቆም ራሱ።
አዎ፣ process ይፈልጋል እና ይሄንን tolerate ማድረግ መቻል አለብን።
አዎ በጣም።
Price ኡም unaffordable መሆን መቻል አለበት። የ excise tax የተጨመረውም በተወካዮች ምክር ቤት አስታውሳለሁ። ይሄ ሲጨመር አድማጭ አለን እያለኝ ነው። Hello።
ጤና ይስጥልኝ። አለን አለን።
አለን አለን። አብዬ እንደምን አለ?
አዎ ይመለከተናል። የሱሱም የምን ሁሉ ሰላምና እንግዲህ እንግዳዋንም እየሰማው ሀሳቡም ጥሩ ነውና እንግዲህ ሱስ ማቆም መኪና እንደማቆም አይቀልም። መኪና እየነዳ እየነዳ አቁመህ አደጋ ላለማድረስ ወይ የቁልፉን አጥፍተህ ልትሄድ ትችላለህ። ሱስ ላይ ግን ትልቁ ነገር የሂሳብ ብቻ አይደለም፣ ህጎች አሉ። እንግዲህ እኔም አንተም ህግ የምናውቃቸው በሚዲያ የአልኮልና የሱስ እንደ የአልኮልና የሲጋሬት ነገሮች በሚዲያ ላይ የሚታወቁ የሚለው ህግ ወጥቷል። የሚያጨሻም ቦታዎች የሚባሉ አሉ፣ እየተከበሩ አይደሉም። እና እኔ አሁን ግራ የሚያጋባኝ ነገር ሱስ ላይ መስራት እንዳልከው ምን ያህል ማገገሚያ ቤቶች አሉን? ማገገሚያ ቤቶቻችንስ ምን ያህል ገንዘብ ነው ወይስ እውነት ሱሱን ለማገገም በመንግስት የሚሆኑ አንዳንድ private ኦችም ያሉት እነዛ የሱስ ማገገሚያ ቦታዎች የሚባሉትስ ምን ያህል ተጠቃሚነት አለ?
Thank you።
ትልቁ ነገር ትምህርት ቤቶች አካባቢ አዋኪ ከሚባሉት ነገር እኮ አንዱ ይሄ ነውና ልጆቻችን ላይ እየሰራን ነው። ይሄ ሲጋራ እኮ አሁን በነጠላ አይሸጥም፣ ህግ ወጥቷል። ሰው ግን ያን ኃላፊነት ወስዶ አንድ ሁለት ሶስት ሲሸጥ ያለ ይሄን ሲገዛ ደግሞ ሲያደርግ ህጉ ደግሞ የተቀመጠውም እየጣሰ መሆኑን ታውቃለህ። ስንታቻችንን ህግን እያከበረን እንግዲህ ህሊና ውስጥ ነው ህግ ያለው። አታድርግ አታድርግ ነው ህግና አንዳንዴ የሚሸጡት እንደተባለው ነጠላ ይሸጥ የተባለው ምክንያት ነው። ከ21 ዓመት በታች ወላ እውነት እውነት የትንሽ ልጅ ሄዶ ቢገዛ ማይሸጥ አለ ገንዘቡን አይቶ። ይሄ ሁሉ ምንድነው ባህላችን ላይ እሴት ላይ እንደገና ህጉ ላይ ክፍተቱ የመጣው ይሄ መደንዘዝ አንዳንዴ እኮ ግራ የሚያጋባን በገዛ ገንዘባችን አንደኛ የተሰጠን ንጹህ ሳምባ አለ፣ ንጹህ ኩላሊት አለ። እነዚህ ነገሮች በሱስ በመደንዘዝ አንደኛ ወጣትነታችን እናባክናለን፣ ሁለተኛ የወንጀል ተጋላጭነት አለ።
የሚገለጹት አንዳንዴ ሱሱን ለመግዛት ገንዘብ ያስፈልጋል። ገንዘቡን ለማምጣት ወንጀል ትሰራለህ። ይሄ ሁሉ የተደረገበት ምንድነው? ህጉ እየተከበረ ባለመሆኑ። ሁለተኛ ህግን ያስፈጽማሉ የሚሉት አካላት ሄደው ደግሞ በተግባር ይሄ inspection የሚባል አለ። ለምሳሌ ማጨሻ ለማጨሻ ቦታዎች ላይ ሄደው አንዳንድ መዝናኛ ውስጥ እየተደረገ ነው አልተደረገም፣ ሄደው inspect ማድረግ አለባቸው። ካልተደረገ መቅጣት፣ ህጉን ነው ማስፈጸም ያለባቸው። ይሄም እየተሰራ ስላልሆነ እኔ ማድረግ ያለብን ሁላችንም ልጆቻችንን ወደዛ ተጋላጭነት፣ አባትየው ሱሰኛ ሆኖ ልጁን ሱስ አታድርግ፣ አባትየው ሲጋራ ሂድ ግዛ ካለው መኪና ውስጥ አቁሞ አንዳንዴ ትምህርት ቤት እኮ ልጆች pick ሲያደርጉ እናያለን። ልጁን ሲመጣ ገቢና ውስጥ ቁጭ ብሎ ሲጋራ እያጨሰ የሚጠብቅ አባት አለ። ልጁን ምን እያስተማረ ነው? ሲጋራ ጥቅም ነው እያለ ነው። እናቶችም አሉ፣ እንስቶችንም አሉ። ዘመናዊ መኪና ይዘው ይሄን አይነት እንደ ስልጣኔ አድርገው ልጆቻቸው ፊት ሲጋራ መኪና ቆሞ pick አድርገው የሚያጨሱ እናያለን። ስለዚህ መጀመሪያ የተለወጠ ማህበረሰብ፣ የተለወጠ ቤተሰብ፣ የተለወጠ አሰራር ካለን ስለ ሱስ ማውራት ብቻ ሳይሆን ምርታማነትን ይቀንሳል፣ ወንጀልን ያደፋፍራል። መሰራት ካለበት ህጉ ይተግበራል። አመሰግናለሁ።
በጣም ነው የምናመሰግነው። Thank you።
አመሰግናለሁ።
እሺ አድማጮች ሀሳብ መስጠት ትችላላችሁ። ከሰዓት በኋላ ያለው ሰዓት የእናንተ ነው። ትንባሆ ፋብሪካ ይዘጋ የሚለው ሀሳብ ላይ ሀሳብ ከበረከተ መንግስት ምን ያደርጋል? ይዘጋዋል አይዘጋውም የሚለውን ሀሳብ ለማንሳት አይደለም። ግን ቅድም እንደተባለው የኛ የሚያስፈልጉን ነገሮች ላይ የትንባሆ ፋብሪካ ዶላር የውጭ ምንዛሪ ያመጣል። አንዳንዴ ከምትፈልጊው ነገር አንጻር እዚህ የማትፈልጊውን ነገር ልታደርጊ ትችያለሽ አለ፣ ከምትፈልጊው ነገር አንጻር ማለት ነው። አድማጭ አለን? እሺ፣ ሄሎ
ሄሎ፣ ጤና ይስጥልኝ። እንደምን አረፈዳችሁ ማሜ?
እንደምን አለህ መምህር እንዳልክ?
እግዚአብሔር ይመስገን፣ ክብሩ ይስፋ። እንግዲህ እናንተ አንዱ የዚህ ችግር መፍትሄ አካልም እየሆናችሁ ነውና ለምትሰጡት ማህበራዊ ግልጋሎት እኔ አክብሮቴ ላቅ ያለ ነው፣ ለፕሮግራሙም ለእናንተም እንዲሁም ለጣቢያውም። እንግዲህ ይሄ ጉዳይ ስር የሰደደ መስሎ ይታየኛል። በተለይ ሀገርን የሚረከብ ትውልድ እስከሆነ ድረስ ከትውልድ ደግሞ የአንበሳውን ድርሻ የሚወስደው ይሄ ወጣት የማህበረሰብ ክፍል ነውና ባለፉት ጊዜያቶች ይሄ ወጣት ያለውን እምቅ ሀብት አውጥቶ ራሱንም ማህበረሰቡንም ብሎም ሀገሩን እንዳይጠቅም ተደርጎ ተበድሏል ብዬ አስባለሁ ባለፉት ጊዜያቶች። ለዚህ ሁሉ ጦስ ግን ሁላችንም ተጠያቂዎች ነን ብዬ አስባለሁ። ስለዚህ እኛ ላይ ያደረስነውን ተጽዕኖ በልጆቻችን ላይ እኛ ራሳችን የመፍትሄ አካል መሆን አለብን። በዋነኛነት ምንድነው ቤተሰብ ልጆችን ሲያሳድግ ከፈጣሪ ጋር ያላቸው ግንኙነት፣ ከሰዎች፣ ከአካባቢዎች፣ ከራሳቸው ጋር ያላቸው ግንኙነት መልካም አድርጎ በስነ ምግባር አንጾና ቀርጾ ማሳደግ አለበት ብዬ አስባለሁ። ሱስ እንደ ሀገርም እንደ ማህበረሰብም ጎጂ እንደሆነ በጥልቀት ልናወግዘው ይገባል። እንደ ባህልም እንደ ልምድም ልናደርገው አይገባም። ሲቀጥል ደግሞ ልጆቻችን ወደዛ ጎዳና ሊያመሩ የሚችሉ ነገሮችን አለማድረግ። እኔ አንዳንድ ጊዜ እኔ የማደርገው ተግባር ነው ለልጅ የሚዋረሰው፣ ለጎረቤት ልጅ የሚዋረስ እና በተለይ ከሲጋራ ጋር ተያይዞ በርካታ ነው። ሲጋራን አነሳን እንጂ ይሄ በአፍና በአፍንጫ የሚገባ ነው። ከዛ ውጭ ያሉ ሱሶችም አሉ። እሱ እንደው ሌላ ጊዜ እንወያይበታለን እና በተለይ ጥንቃቄ ማድረግ አለብን የቤተሰብ ኃላፊዎች። ሲቀጥል ደግሞ ይሄ ነገር ለኛ ይጠቅማል። ከጤና ጀምሮ በርካታ ኢኮኖሚ ይጎዳል እና እሱን አይተነዋል እኮ ከዚህ በፊትም ቢሆን እና እሱን ነገር ላይ ማድረግ አለብን ጥንቃቄ። ሲቀጥል ደግሞ ማህበረሰቡ በተለይ እንደ ባህልና ልምድ ይዘናቸው የመጡ ነገሮች በሙሉ ለአንዳችን አንዳችን ኃላፊነት መውሰድ አለብን። ሲጋራን ከመጠቀምም አንጻር ማለት ነው። ሌሎችም ተያያዥ ጎጂ ነገሮች አሉ። ሌላው መንግስት ደግሞ በተለይ በሚኒስተርነት ደረጃ በባለስልጣንነት ደረጃ የተቋቋሙ አሉ። እነሱም ብዙ ጊዜ እቅድን ከማውጣትም አንጻር በተግባር በተለይ እንደነዚህ አይነት ጎጂ ነገሮች ይነገራሉ እኮ በማስታወቂያ በተለያየ መንገድም፣ ግን ተግባራዊ ሲሆኑ አይታይም እና even ሌላ የተከለከሉ ቦታዎች እንኳን እንደ ልብ ሲጋራ ሲጨሱ እያየን ያለ ነው። ስለዚህ እነዚህ ነገሮች በተግባር እንዲውሉ መንግስት የበኩሉን ድርሻ ሊወጣ ይገባል። ምክንያቱም ወጣቱን በዚህ ጉዳይ ካጣ ነው ከዚህ በፊት ላይ የደረሰብንን በደል እናውቃለን። አሁን የገባንበት ኢኮኖሚ፣ ፖለቲካ፣ ማህበራዊ ችግሮች በልጆቻችን ላይ በደንብ መስራት ስላልቻልን ነው። ሌላውና ዋነኛው ራሱ ወጣቱ መሆን አለበት ብዬ አስባለሁ። መቼውንም ጊዜና ዘመን ሊለዋውጠው የማይችል በፈተናዎች በጽናት ሊያልፍ የሚችል ራዕይ፣ ዓላማና ግብ ሊኖረው ይገባል ወጣቱ። ነገ እኔ ትልቅ ደረጃ ላይ ደርሼ ራሴንም ሀገሬን ማገልገል አለብኝ ከሚል ቀድሞ አባቶቻችን ላይ ሲሰሩት የነበሩትን ነገሮች እሱን ይዞ ከማስቀጠል አንጻር የሚመጡትን ተግዳሮቶች ከማለፍ ራሱን ከሱስ ነፃ ማድረግ አለበት ብዬ አስባለሁ። ለዛ ደግሞ በርካታ ነገሮች እኛ ማገዝና መስራት አለብን። ሌላውና ዋነኛው ግን ትምህርት ቤት ላይ የሚሰራው ስራ ነው። አብዛኞቹ ትምህርት ቤቶች አቀማመጣቸው እስኪሄድ በአብዛኛው በሱስ በሚሰጡ ቤቶች የታጀበ ነው። ሌላው ይቅርና እንኳን ማለት ነው። ሌላውና ዋነኛው ደግሞ እኛ ባለሙያተኛ ሰዎች መምህር ሁሉን ነገር አስተማሪ ሊሆን ይገባል። የግድ 40 ደቂቃ ላይ ሰሌዳ ላይ ስለጻፍኩት ሁኔታ አይደለም። የምጠቀማቸው ነገሮች ጥንቃቄ ሊኖሩ ይገባል ብዬ አስባለሁ። መምህራን ከእንደነዚህ አይነት ነገሮች ልንጸዳ ይገባል። ምክንያቱም ሀገርን ሊረከብ የሚችል ትውልድ የምናንጽ ሰዎች እስከሆን ድረስ በዛ መልኩ ላይ ትምህርት ቤቶቻችን መስራት አለብን። ሚዲያው ልክ እንደናንተ እንደና አይነት ርዕሰ ጉዳዮችን እያነሳ ማህበረሰቡን ማወያየት ከቻል የቅንጅትና የመተባበር ስራ ስለሆነ እነዚህ ነገሮች መፍትሄ ያመጣሉ ብዬ አስባለሁ። ማሚ ክብረት ይስጥልኝ። እስከ መጨረሻው ወዳጄ ከእናንተ ጋር ነኝ።
በጣም ነው የምናመሰግነው። ተባረክ። Thank you። የጎንደር አድማጫችን ነው መምህር እንዳልክና በጣም ተሻጋሪ ሀሳቦችን ከነ መፍትሄዎቻቸው ችግሮችን ሲያነሳ ከነ መፍትሄዎቻቸው ከሚሰጡን አድማጮች መካከል ነው። እንግዲህ ቅድም ስታነሺ ባለስልጣን መስሪያ ቤቱም ደግሞ ከወከላት እንግዳችን ጋር ቆይታም ስናደርግ ከ21 ዓመት በታች ለሆኑ ህጻናቶች መሸጥ የተከለከለ ነው። በጣም contradict የሚያደርጉ ነገሮች አሉ። ተፈጻሚነት የሌላቸው ህጎች እኛ ሀገር ላይ ይወጣሉ። ለነገሩ መውጣት ብቻ አይደለም እኮ ጠቅላይ ሚኒስትሩ ያመኑት አለ አይደለም፣ የፍትህ ስርዓቱን በተመለከተ ጭምር ፍትህ የለም ብለው እንዳመኑት የፍትህ ስርዓትን ከሚያጎሉ ነገሮች መካከል አንዱ ደንብ፣ አዋጅ፣ መመሪያና ፖሊሲ መጣስ። ከ21 ዓመት በታች መሸጥ የተከለከለ ነው ከተባለ ከ21 ዓመት በታች የሆነ ልጅ ሲገዛ ብታገኝ ምንድን ነው የምታደርጊው? ይህንን ህብረተሰቡ ጋር ግንዛቤ ተፈጥሯል ወይ? ለምሳሌ ታስታውሺ ከነበረ የመጠጥ ማስታወቂያ ይቁም ተባለ። Immediately የመጠጥ ማስታወቂያ ቆመ። ከዛ በኋላ ምን አደረጉ? በ digital platform መጡ። ወጣቱን ማግኘት የሚችሉበት ደግሞ አሁን ዩቲዩብ አለ። እዛ ላይ እንዴት እንዴት አይነት ማስታወቂያ እንደሚሰሩ መገመት በጣም ቀላል ነው። አሻጋሪ አይደሉም። Even የመፍትሄ ሀሳቦቻችን ራሱ ዘመኑን የዋጁ አይደሉም። Like አሁን የ21 ዓመት ልጅ ከ21 ዓመት በታች የሆነ ልጅ ሲገዛ ብትመለከች ምንድን ነው የምታደርጊው? Personally አሁን እኔ ይሄንን አላውቅም። ገብቶሻል አባባሌ? Personally ምንድን ነው ልታደርጊ የምትችይው? ህፃኑን ነው ባለሱቁን ነው አሳልፈሽ ለህግ ብትሰጪው? ይሄንን ማህበረሰቡ ጋር ግንዛቤ መፍጠር ያስፈልጋል። መጀመሪያ እኛ እንግባባ በጉዳዩ ላይ። እኛ በተግባባንበት ጉዳይ ላይ ማህበረሰቡ የበለጠ ግንዛቤ እያዳበረ እንዲመጣ ያደርጋል። እየተነጋገርን ያለነው የተከበራችሁ አድማጮች፣ ቀደም ሲል እንደሰማችሁት ያው ባለስልጣኖቻችን ምን እንደሚሉ ይታወቃል ብያችኋለሁ። አስፈጻሚውም ጭምር አዲስ አበባን ከሲጋራ ጭስ ነፃ እናደርጋለን የሚል ዘመቻ ጀምረናል።
አዎ የቅድሙም እኮ አዋጅ እኮ የሚለው
ዘመቻ ነው።
አዎ እንደዛ ነው እኮ ማለት በዚሁ ተያይዞ ነው የመጣው። ማለትም
እሺ አዲስ አበባን በሲጋራ ጭስ እንደ መኪና ጭስ እንበክላታለን የሚል ነገር ቢኖራቸው ጥሩ ነበር። አድማጭ አለን። ሄሎ
ሄሎ ማሜ፣ ሰላም ነው?
አለን አለን።
ተመስገን ከአዲስ አበባ።
እሺ
አሁን ዛሬ ደግሞ ያነሳችሁት ርዕስ ስለ ሱስ ነው አይደለም? ሱስ ማሜ እንዴት መሰለ፣ ወጣቱ ወደ ሱስ የሚገባበት አሁን ዝም ብሎ ዘሎ አይገባም። ወጣቱን እኮ ሱስ ማስተው ይቻላል። እንዴት አድርጎ በለኝ።
እሺ ጎሽ፣ እንደዚህ የመፍትሄ ሀሳብ እሺ።
አምጡ። በቃ ለምሳሌ ወጣቶች ተመርቀው ይወጣሉ። ስራ ፈልጋችሁ ግቡ ይባላሉ። በዛው አይምሯቸው ይበላሻል። በቃ ወደ ሱስ ወዳልሆነ ነገር ምናምን እየገቡ እያየን ነው ወንድሞቻችን። እና መንግስት ምንድነው ማድረግ ያለበት? መጀመሪያ ስራ መፍጠር ነው። በቃ ወጣቱን እኔ አሁንም አቋሚ አንድ ነው፣ መነሻዬም እርሻ ነው። በቃ እርሻ ይለውጠናል ብዬ ስለማምን ማለት ነው። እነዛን ወጣቶች ማለት ነው በቃ አደራጅተህ በስነ ስርዓት ከዛ ደህና ነጥብ ያለው ሰው ወደ ደህና ደረጃ ይደርሳል። በቃ እሱ አይለቀቅም፣ ተው የግል መስሪያ ቤትም የመንግስትም አይለቀውም።
እነዛን ደግሞ የእርሻ መሬቶችን እያቋቋምክ እያስፋፋ ትራክተር እየገዛ በስራ ብጠምዳቸው ሱስ አይደለም ምንም ነገር በቃ ስራቸውን ብቻ ነው የሚያዩ። ገንዘብ ሲያዩ ደግሞ ገንዘባቸው እየጣፈጣቸው ሲሄድ ወደ ሌላ ወደ ትልቅ ነገር እያሰቡ ይሄዳሉ እንጂ ወደ ሱስ አይገቡም። እና ሱስን ማስተው የሚቻለው በስራ ነው። አንዳንድ ልጆች ስታያቸው አሁን ጫት፣ ሲጋራ ምናምን ጫት ይዘው ቁጭ ሲሉ አክበው ምኑ ናችሁ ነው እናንተ ገና ወጣቶች ናችሁ የምትቅሙ ምናምን ስንላቸው ምን እንስራ በቃ የጊዜ ማሳለፊያ ነው ይሉሃል። እና ስራ መፍጠር ነው ዋናው የመንግስት። አሁንም እኔ ከመንግስት ራስ ላይ አልወረድኩም። በቃ መንግስት ስራ ይፍጠር ለወጣቱ ክፍት ያድርግ። በቃ ስራ ወጣቱ አሁን ኢትዮጵያ አፍላ ጉልበት ያለው ወጣት ነው ወደ ሱስ እየገባ ያለው ገና ገና ከ25 ዓመት በታች ያለው ማለት ነው። አስብ እንግዲህ ተምሮ ትምህርቱን ሳያጠናቀቅ ጫት ላይ ሲጋራ ላይ ምናምን ገብቶ ታገኘዋለህ። እሱ ሁሉ በስራ ልቡን ሰብከህ በቃ የስራ ልምድ እንዲኖረው ካደረከው ምንም አይነት ሱሰኛ ይኖራል ብዬ አላስብም። ሱስ ቢኖረው እንኳን አሁን ቻይናዎችን አንዳንዴ ሲጋራ ምናምን ያጨሳሉ፣ በሰሩ ነው እነሱ ብር ስላላቸው I don't care ምንም ችግር የለም እነሱ ላይ። እና የኛ ስራ ከሰራን ሱሰኛ አንሆንም። ባህላችን ደግሞ ጥሩ ነው። የኛ እናት አባቶቻችን ስናይ ያን ነገር አንሰራም። እና ሀሳባችሁ ጥሩ ነው፣ ደስ ይላል። ዋናው ነገር ግን በስራ መጥመድ ነው ልጆቹን። ስራ ካላቸው አያጨሱም፣ አይቅሙም፣ ሱሰኛ አይሆኑም። ስራ ስላጣን ነው በቃ ወደ ሱስ የገባ ነው እያልኩ ነው ሀሳቤን የማቀርበው። ማሜ አመሰግናለሁ።
Thank you።
መልካም ቀን።
አሜን። ላንተም። ስራ አጥ ወጣቶች እየተበራከቱ በመጡ ቁጥር ሱሰኝነት እየተበራከተ ይመጣል የሚል ሀሳብ ነው ተመስገን ያለው። ስለዚህ ለዚህ ደግሞ መፍትሄው ብሎ ያቀረበው፣ ሱሰኝነትን ለመከላከል ደግሞ መፍትሄ ብሎ ያቀረበው የስራ እድል መፍጠር ነው የሚል አንድ የመፍትሄ ሀሳብ ነው። የመፍትሄ ሀሳቦች እንዲመጡ እንደዚህ ስንነጋገር የመፍትሄ ሀሳቦች ይመጣሉ። ምናልባት ሚኒስቴር መስሪያ ቤቱም ግራ ተጋብቶ ከሆነ፣ በጉዳዩ ላይ እንደው ግራ ተጋብቻለሁ የሚል ከሆነ፣ የተቀመጡ ፖሊሲዎችን፣ መመሪያዎችን፣ ደንቦችን መተግበር አቅቶኛል እና እንዴት አድርጌ ነው ምደርሰው ብሎ አስቦም ከነበረ የአማራጭ ሀሳቦች ከሱሰኛውም ከሱስ አልባውም ከሻጩም ካሻሻጩም የሚመጡ ሀሳቦች ይኖራሉ። ስለዚህ እነዛን ሀሳቦች በደንብ አድርጎ ቀምሮ መውሰድ ያስፈልጋል። እኛ የምንፈልገው ሀሳቦቹ ተንሸራሽረው ማህበረሰቡ እንዲማርበት የነቃ ማህበረሰብ እንዲኖር ለማድረግ ነው። ግን ቅድም ሲነሳ የአዲስ አበባን ከጭስ ነጻ እናደርጋለን በእንትን ደረጃ በምንድን ነው ሁልጊዜ በመመሪያ ደረጃ የሚቀመጡ ነገሮች አሉ አይደለም? ይሄን
ከትንባሆ ጭስ መጠበቅ የተፈጥሮ መብቴ ነው የሚልም እንትን መፈክር በሱ ስር የሚወጣ እንትን ነበረ፣ ጽሁፍ ነበረና ያው በዛው ልክ መፈክሮች አሉ ነው።
መፈክር አንድ እሺ፣ የመጨረሻ አድማጭ እናስገባ። እሺ፣ 2 ደቂቃ እንስጥና አድምጠን እንሰነባበታለን።
እሺ።
ሄሎ።
ማሜ፣ በድጋሚ ገብቼ ነው፣ ዮዲት ነኝ ከለቡ ነው።
እሺ እሺ።
እኔ በቃ ቅድምም እኮ ተናግሬዋለሁኝ። መፍትሄ እኮ የሚሆነው ለምሳሌ አሁን ዘይት በራሱ እኮ 900 ምናምን ገባ ተብሎ እሱንም አጣን እየተባለ ነው። ስለዚህ ሱቅ ሲሄድ የለም ከተባልኩ ወዴት ነው የሚሄደው? ወዴትም አልሄድም። አሁንም ባለሱቆቹ ጋር ሲኬድ ሶስት አራቱ ሱቅ ለምሳሌ ባለሱሰኛው ራሱ አሁን ማቆም ይችላል ለተባለው ነገር already ገብቶበታል እኮ። መታደግ ያለብን ደግሞ ያ ሱስ እንዴት እንደሚያደርግ እያዩ የሚገቡትን ወጣቶች ለመታደግ ሱቆች በቃ ከዛሬዋ እለት ጀምሮ ቃል ይግቡና አያምጡት። ለምን አንድ ሱሰኛ፣ እኔ ለምሳሌ ሱሰኛ ነኝ ልበልህ፣ ሱቅ ሄጄ ሲጃራ ስለው የለም ካለኝ፣ እዛም የለም ካለኝ፣ እዛም የለም ካለኝ ምንድን ነው የማደርገው? ለተወሰነ ደቂቃ እኮ ከአይምሮ እንትን እያለ በ next day ም ደግሞ ሲሄድ የለም ከተባለ እኮ እየጠፋ ነው የሚሄደው። ግን አንዱ ሱቅ ኖሮ አንዱ ሱቅ ከሌለ ማስታገሻ ያገኘ ማለት ነው የራሱን የሱሱን። ስለዚህ አሁን እኔ ያንተን የሚያዳምጡ በርካታ አድማጭ ስላለህ ነው መናገር የምፈልገው። ሁሉም ሲጃራ የሚያመጡ አይደሉም፣ የማያመጡም አሉ። የሚያመጡት ግን የሚያዳምጡ ካሉ የፈጣሪ ቃል እንኳን በራስህ እንዲደረግ የማትፈልገውን መጥፎ ነገር በሰው አታድርግ የሚል አባባል ስላለ ይሄንን ተከትለው ከዛሬ ጀምሮ ከሱቃቸው ሲጃራ አንረከብም ብለው ከጅምላዎቹ ቃል ይግቡ፣ ቃል ይግቡ። በቃ ማሜ ሲያስብ አሁን ለምሳሌ ዳቦ ልገዛ የለም ከተባለ እኮ ቤት ገብተህ ውሃ ጠጥተህ ቆሎ የሆነ ነገር ቀምሰህ ታስታግሳለህ ረሃብህን። በቃ ያም ደግሞ ሱቅ ሲሄድ ከሌለ የለም ነውና ሱቆች ጋርና ጅምላ ተረካቢዎች ጋር ይሰራ። የዚህን ሰዓት ፋብሪካው የራሱን አማራጭ ይወስዳል። ቅድምም ነግሬሃለሁ።
Thank you፣ በጣም አመሰግናለሁ።
በጣም ነው የማከብርህ።
እሺ።
ሰላም ሁኑልኝ።
አሜን አሜን። ተባረኪ። Thank you። እሺ፣ ያው የውዲት ያነሳችው ሀሳብ ባለሱቆች ባለጸጋ መሆን አለብን ብዬ ስል የነበረው ለዛ ነው። ቅድም ባለሀብት መሆን በጣም ቀላል ነው እዚህ ሀገር። ወይ መስረቅ ወይ መግደል ነው የሚጠበቅብሽ ባለሀብት ለመሆን። የሰሩ ሰዎች ባለሀብት ሲሆኑ ስለማናይ ማለት ነውና እንደተባለው ባለሱቆቹ ጋር እንዳይቀርብ ማድረግ። እኔ አሁን ሁለቱ ሀሳቦች እንዳይጣረሱ የፈለግኩት ከግለሰቦች መብት ጋር በተያያዘ ደግሞ human right ብለው ደግሞ ክስ እንዳይመሰርቱብን፣ መብታችንን ተጋፋችሁ እንዳይባል የህግ ባለሙያዎችም በዚህ ጉዳይ ላይ ሀሳብ በሚቀጥለው ሳምንት በሚኖረን ፕሮግራም ላይ ይሄው ፕሮግራም ሳይቋጭ ሱሰኝነት አንድ ጫፍ ሳይደርስ አንላቀቅም፣ እንነጋገርበታለን እስከ መጨረሻው እስከ ደም ጠብታ ድረስ። So እሱ ላይ ሀሳብ ካለሽ የመጨረሻ መቋጫችን እናደርጋለን።
ያው እያነሳን ነበረ፣ ብዙ ነገሮችን አውርተናል። ሳምንትም እንቀጥላለን። እንግዲህ ሳምንት እንደ ጥቆማ ያህል ያው የሱስ ማገገሚያ ማዕከላት ላይ ሄደን ያነጋገርናቸውን ወጣቶች ማሚ በሚገርም ሁኔታ የ13 ዓመት እድሜ ያላት ልጅ ሱሰኛ እንደዚህ ተጠቃሚ ነበረች ልጅ አግኝቻለሁ። እሷን አውርቻታለሁ። Almost ለ2 ዓመት ተጠቅማ አሁን 16 ዓመት ላይ ናት። ማነው ወደ 3 ዓመት አሁን 16 ዓመት ነው ያለችኝ። እና መምህር እንዳልክም በዚሁ በመምህርነት ዘርፍ ላይ ያለ ሰው ነው። እስቲ እሱ በሚኖርበት አካባቢ እንደዚህ በተጨባጭ ያገኛቸው ተማሪዎች እንደዚህ በጣም ትንንሽ እድሜ ላይ ያሉ ልጆችም ይጀምራሉና እስቲ በሱም አካባቢ ያለውን ተሞክሮ እንዲያደርሰን የቤት ስራ እንስጠው ለሱም። ሌላው ደግሞ ይህንን እናካፍላቸዋለን። ሌላም እንደዚሁ ወጣት ሴቶችን አውርቻለሁኝ። ሴት በዚህ ሱስ የተጠቁ ሴቶች ነበሩ እና psychiatry ዎች ደግሞ እዛው አካባቢ ለነሱ ሕክምና የሚሰጡ psychiatry ሐኪሞችንም አውርቻለሁ። እነሱንም እናስኬዳለን። እንግዲህ ሌላው ደግሞ በጥራት ጉዳዮች ነው የምናወራው። ምርቶችን በስም እንጠራለን ብለናል። ቅድምም ስንጀምርም ተናግረናል። ይህን ምርት እስቲ ገምግሙልን፣ እንደዚህ እንደዚህ ችግሮች አሉበት፣ ማካተት ያለበትን ይዘት አልያዘም የሚሉትን ጥቆማዎች ቢያደርሱን ይመለከተኛል። የራሱ እንትኖች አሉት ጥቆማ መስጫ አዎ፣ 6804 ላይ ቢያደርሱን እንደዚህ እኛ ራሳችን ቦታው ድረስ ሄደን ወርደን እንከታተላለን፣ እናያለን።
6804 ላይ።
ለእናንተ ለአድማጮች እንግዲህ እናንተም ሀሳብ አስተያየቶቻችሁ እንዲጨምሩበት ጥቆማዎችን እንሰጣለን። እናንተም አጋሩን። ይኸው ሲጋራን አንስተን በምርቱ ላይ አውርተናል። ሽፋኑ ላይ እንኳን በበቂ ሁኔታ መያዝ ያለበትን ማካተት ያለበትን ይዘት አልያዘም ብለናል። እንግዲህ የሚመለከተው አካል ይህንን ፕሮግራም ሰምቶ እንዳልከው ይመለከተዋል ብለን የደወልንለት አካል ይህንን ጉዳይ ያስፈጽማል ብለን የምንደውልለት አካል ሁሌ የተድበሰበሰ የተሸፋፈነ መልስ ነው የሚሰጠን። ስለዚህ ግዴታ እሱ ጋር መደወል አማራጭ አይደለም።
ላይጠበቅብን ይችላል።
አዎ። ስለዚህ እኛ በምንችለው ልክ ይኸው እነዚህን ነገራቶች በተጨባጭ አግኝተናል ብለን እንጠቁማለን። እንግዲህ አድማጮቻችንም ያግዙናል። ድምጽ እንግዲህ አሰባስበን አዎ የተሻለ ነገር አዎ።
የተሻለ ነገር የመፍትሄ ሀሳብ ማምጣት እንችላለን። የተከበራችሁ አድማጮች አንድ ነገር ብለናችሁ እንውጣ። በተለይ ደግሞ እኛ ተንታኞች አይደለን። ሀሳቡ ላይ እናንተ ሀሳብ ስትሰጡ የተጻፉ ነገሮችን መረጃዎች ነው እያቀበልናችሁ የምንገኘው እንጂ በጉዳዩ ላይ experts አይደለንም። ግን መረጃው ቢቀርብ ህዝብ ቢወያይበት የተሻለ ሀሳብ ይመጣል፣ እንደ ሀገር መፍትሄ እናመጣለን ብለን ስለምናስብ ነው።